በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ በርዕሱ ላይ እንደተመለከታችሁት ወይ ፈተና ገጠመኝ 17ን ይዤላችሁ መጥቻለሁ። በጣም እየገረመኝ ነው የማቀርብላችሁ። ምክንያቱም ይህ ነገር መረጃው እጄ ላይ ከደረሰ ጊዜ ጀምሮ በቪዲዮ ላቅርበው፣ በራሴ ላቅርበው በጣም ብዙ ፈተና ሆኖብኝ ነበረ። ከዛ ይሄንን እንዳቀርብላችሁ ተገድጃለሁ። ምክንያቱም እያንዳንዷ እንቅስቃሴ በማን አይን በማን ክትትል ውስጥ እንደሆነች ስለማወቅ ለጊዜው መረጃውን ለመስጠት ያክል እዚህ ደርሻለሁ። ግን በጣም ብዙ ጊዜ የማስተውላቸው ነገሮች አሉ። እነዚህ ነገሮች ሁለት ነገሮች ናቸው። አንደኛ፣ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች የሆንን ክርስቲያኖች፣ አማኞች ያልነቃንባቸው ነገሮች ብዙ ቢኖሩም አንድ ግን በጣም ያልነቃንበት አሁንም አሁንም በግዴለሽነት የምናልፍባቸው ጉዳዮች አሉ። እሱም የቤተክርስቲያናችን የጀርባ ቅማል ብዬ የምጠራውን ደብተራ የሚሰራውን ሴራ አላወቃችሁት። ሁለተኛ ነገር ደግሞ ወደ ተለያዩ እምነቶች ለፈውስም ለተለያዩ inspiration ኖች፣ ይሄ መልካም ወጣት ፈውስ ምናምን፣ በካራቴ አጋንንት ማውጣት ምናምን ተብሎ የሚባሉ ነገሮችን ለማየትም ሆነ ለመሳተፍ፣ ልጆቼ ታመውብኝ ነው ምን ላድርግ ብላችሁ በተለያየ አይነት መንገድ የምትሄዱ ኦርቶዶክሳውያን አልሸሹም ዞር አሉ ነው ነገሩ። ሁለቱም አንድ አይነት ነው። አዘልከውም ተሸከምከውም፣ አዘልከውም አቀፍከውም ሁለቱም ተሸከምከው ነው እንደሚባለው፣ ወደዛም ሄድክ ወደዚህም ሄድክ ደብተራ እዛውም እዚህም አለ። በጣም ከባዱ ነገር ይሄ ነው ያልገባችሁ። በዚሁ በእኛ ውስጥ ደግሞ ሆኖ ደግሞ ባልተጠበቀ ባልታሰበ መንገድ የበቁ ናቸው ወይም ጥሩ አባት ናቸው በሚል ሰበብ ደግሞ እየተሸወደ ያለ እጅግ በጣም ብዙ ምእመን፣ እጅግ በጣም ብዙ ምእመን ያለው ቤተሰቦቼ። እንግዲህ ይህንን ፈተና የሆነ ገጠመኝ ሳቀርብ እኛ ኦርቶዶክሳውያን ብቻ ለሚመለከተው ለፕሮቴስታንታውያን መልእክት ብዬ ነው የጻፍኩት። እንግዲህ የታችሁት ከሆነ ከስር ለፕሮቴስታንታውያን እጅግ በጣም ጥብቅ የሆነ መልእክት፣ አንደኛ ግብረ ሰዶማዊ የሆኑ ፓስተሮች፣ ሁለተኛ ደብተራ የሆኑ ፓስተሮች፣ ሶስተኛ ዘማዊ የሆኑ ፓስተሮች ካጋጠሟችሁ ወይ ራሳቸው ደብተራ ናቸው ወይ ደግሞ የደብተራ ልጆች ናቸው። ከዚህ አይወጣም። እውነቱ ልንገራችሁ፣ የሚጽፉት የሚደግሙት ወይም ደግሞ የሚያደርጉት ነገር እያንዳንዱ ነገር ስለሚታወቅ የሚቀበጣጥሩት ልሳኖ ተብሎ ሻሻሻ በጨጨጨጨ ምናምን የሚባለው ነገር ምን እንደሆነ እያንዳንዷን ከድግምት መጽሐፍቶች ላይ research አድርጌ በሱባኤ ነው። ለዚያው ምን ሳነበው ራሱ እንዳይፈታተነኝ ችግር ውስጥ እንዳይከተኝ በሱባኤ ቆጭ። የአሁንም ፍልሰታ ውስጥ ደግሞ አንድ የቀረ መጽሐፍ አለ። እሱን ጠንቅቄ ጨርሼ አንድ ጥሩ የሆነ መርሃ ግብር ከአንድ ተወዳጅ የሆነ መምህር ጋር ጥሩ ፕሮግራም ይኖረናል ብዬ አስባለሁ በብሔራዊ ቲያትር። ያንን በጣም በጣም ጥሩ አድርገን ግልጽ አድርገን የምናወጣው የምናጋልጠው ነገር ነው የሚሆነው ብዬ አስባለሁ። ለምን ሉሲፈሪያን የሚሰሩት ስራ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በአጠቃላይ ሃይማኖታዊ መምህራን፣ የሃይማኖት መምህራን ሙስሊም ውስጥም ጭምር ማለት ነው፣ እንዴት ገብተው ስራ እንደሚሰሩ በይፋ ሚስጥሩን በደንብ አድርገን ብትንትን አድርገን የምናቀርብበት ይሆናል። ለዛሬ ይዤ የመጣሁት ያልጠበቁት አይነት ሰው ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ሆኖ ሲያመነዝርና ሲያጭበረብር የነበረ፣ ቤት ውስጥ ደግሞ ማንም ሳያቅ ከሚስቱና ከቤት ሰራተኛው ውጪ ማንም ሳያቅበት ሲካድምና ሲያጓራ የነበረ፣ እጅግ በጣም በጣም ሴረኛ የሆነ፣ የሰው ደም የገበረ፣ የሰው ደም ሳችሁ ገሎ ሳይሆን የሰው ደም በእውን በአካል በስንሳቱ የገበረ ሰው አሁን ለደህንነቱ ሲባል በኢትዮጵያ አይደለም ያለው። ለደህንነቱ ሲባል በተደረገው ነገር ንስሐ በመግባቱ ሁለት ጊዜ ግድያ ሙከራ ስለተደረገበት አሁን ያለው ውጭ ነው። ቃሉንም የተቀበልኩት ከውጭ ነው። የሱ የሆኑ ማንነታቸው በግልጽ የሚታወቁ ሰዎች በኢትዮጵያ ውስጥ በተለይ በአዲስ አበባ በሐዋሳም አብረውት ይንቀሳቀሱ የነበሩ ሰዎች እንዳሉ ቢታወቅም ግን ራሳቸውን ደብቀዋል። ለጊዜው እኔ መረጃውን ወደ እናንተ የማወጣው በሚስቱ አማካኝነትና በሱም መልካም ፈቃድ አማካኝነት ነው። በተለይ ሚስቱ ብዬ የምላችሁ ማን እንደሆነች በኋላ ታገኙታላችሁ። ደብተራ ነው ሰውየው፣ ደብተራ ነው። አሁንም ደግሞ አለው ሰውየው እልም ያለ አስማተኛ፣ እልም ያለ ምትሃተኛ፣ እዚህ ነው ስትሉት የት እንዳለ የማይታወቅ ግራ የሚያጋባ ሰውዬ ነው። በኦርቶዶክስ ውስጥ አናንቀሳቀስ አሉት። ማን ሲባል የነቁ የሚያጋልጡት በአደባባይ ማን ላከህ? ደብተራ ገሌ ነው የላከኝ። የት ነው የገባኸው? ከገሌ ነው የገባሁት። ማን ጋር ነው የተደገምከው? በስንት ብር ተደገምክ ሲባል ሲጠየቅ ማን እንደሆነ በደንብ ሲጋለጥ ብሎ ደንገጥ ብሎ ሰተት ብሎ እነማን ጋር ይሄዳል? ከረባት አስረው እጅ ጭነው መሐረብ ይዘው በመድረክ ላይ በጣም ለየት ባለ መልኩ እያንቧረቁ የሚሰብኩ ወንድሞቹ ጋር ተቀላቀለ ማለት ነው። ና እያሉ የሚሰብኩ አሉ አይደለም? አንድ አይነት ድምጽ ያላቸው ተመሳሳይ ድምጽ ያላቸው ፓስተሮች አሉ። እኔ እንደ ማሽኑ አንድ አይነት መሰለኝ ሲፈለፍላቸው አንድ አይነት ናቸው እና ድምጸቱ ሲወራጩ ንግግሩ ቶኑ እንደገና ደግሞ ይሄ ቃላቶቹ የሚወጡት ቃላቶች ተመሳሳይ ናቸው እና ወዲያው ነው ሄዶ በአንድ ሳምንት ውስጥ የተቀላቀለው። በልምምድ ነው ብያቸዋለሁ፣ አስታውሳለሁ። 24 ቀበሌ ወደ 24 ቀበሌ ከለሙቴል ወደ 24 ቀበሌ በሚካሄድበት መስመር ጋር አንድ የሆነ church አለ። ወደ ውስጥ ገባ ብሎ እዛ በሆነ አጋጣሚ ሄጄ ነበረ። ቸርቹ ላይ ሳይሆን እዛ ቸርቹ ያለበት መኖሪያ ቤት ጋርና አጥሩ ግማሽ ድረስ ይታይ ነበርና ማንም የለም አዳራሽ ውስጥ ሲለማመድ አየዋለሁ። እና እንዴት እንደሚጮህ እንዴት ወደዚያ ወደ እንደሚረጭ እግዚአብሔር መንፈስ አድሮባችኋል እያለ ማንም በሌለበት ለምንድን ነው የሚጮኸው ብዬ እኔ የሄድኩባትን ልጅ ስጠይቃት ይህ የተለማመዱ እኮ ነው፣ መጀመሪያ ማንም በሌለበት ይለማመዱና ከዛ በኋላ ነው ህዝብ ፊት የሚያንቧርቁት አለችኝ። እንዴ መንፈስ ቅዱስን በልምምድ ነው እንደሚመጣው በጸጋ ነው እንጂ እንዴ አንተ ይሄ ጠፍቶህ ነው እንዴ አለችኝ። አይ እንደው ነገሩ ነው ዝም ብሎ እኮ ተገለጠልኝ የሚሉ መስሎኝ ወይም ደግሞ ዝም ብሎ መጥቶ የሚጮህ መስሎኝ። አረ በስንት ልምምድ ነው እንዴት እንደሚንበረከኩ እንዴት እንደሚጮሁ ሁሉ ይለማመዳሉ አለችኝ። ገረመኝ፣ በጣም በጣም ነው የገረመኝ። ቆይቷል፣ የዛሬ 2 ዓመት አካባቢ ላይ ነው። በጣም የተደነቅኩበት ይሄ ብቻ አይደለም። አሁን የምነግራችሁ ፈተና የሆነ ገጠመኝና ልነግራችሁ የማልችላቸው በጣም ብዙ ሌሎች በጣም ብዙ ነገሮች አሉ። ግን ወደ ዋናው ሐሳብ ስገባ እዚህ ገጠመኝ ውስጥ በጣም አስቸጋሪ ከባድ ያደረገው ነገር ምንድን ነው? ፓስተሮቹ ዘማውያን ናቸው። ደብተራም እያሉ ዘማውያን ነበሩ እና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉትን ሰንበት ተማሪዎች ፈጅተው ነው የሄዱት። መንፈሳዊ የሚባሉትን ነጠላ ለባሾችን ፈጅተው ነው የሄዱት። እግዚአብሔር ልቦና ይስጠን ለሁላችንም። ማንም ሰው ከዚህ ኃጢአት ከዚህ አይነት ፈተና ያመለጠ የለም። ግን አይሎ ወጥቶ ደግሞ አስማተኞች ላይ ሲሆን ደግሞ ይገርማል። ምክንያቱም ማንም አይተርፍም። እንዴት ነሽ ብሎ እጁን ጣል ካረገባት የት እንሂድ ነው የምትለው። በጣም የሚገርመው ነገር ይሄ ነው። እና አንድ ጊዜ አገጯን ያዝ አድርጎ ጉንጯን ከሳማት አለቀላት። በቃ ጥምጥም ነው የምትልበት። ጉዳዩን ካልፈጸመ አትላቀቀውም። Still እስከ ቅርብ ጊዜ ድረስ አንዲት ልጅ በተደጋጋሚ ማለት ነው ጸበልተኛ ሆና እስከምትገባበት ጊዜ ድረስ ፕሮቴስታንት ወይም ፓስተር ከሆነ በኋላ ራሱ እሷ ከቤተ ክርስቲያን አልወጣም ብላው ግን በድብቅ እያገኘችው እንደሚገናኛት ነበር የማውቀው። እስከ ቅርብ ጊዜ ስላችሁ እስከ 2013 መጨረሻ፣ 2014 መጨረሻ ማለት ይቅርታ፣ እስከ 2014 እስከ ግንቦት ወር ድረስ ማለት ነው ታገኘው እንደነበረ ነው የተረዳሁት። ተይዛ ማለት ነው። ከግንቦት በኋላ ነው እግዚአብሔር ልዩነት ያመጣው። ግንቦት 1 የእመቤታችን ቀን ነው ስራ የተሰራው። ይሄ ፓስተር እጁን እየጫነ እያንቧረቀ በአንድ ሳምንት ውስጥ የፓስተሮቹን style ወርሶ የሰይጣን ማህበርተኞች አባል ሆኖ፣ እንግዲህ በግልጽ ነው የምናገረው፣ አባል ሆኖ የራሱ church ተሰጥቶት ቸርቹን ከየት እንዳመጣው በማይታወቅ ገንዘብ በአንድ ጊዜ ከአንድ ከሌላ ፓስተር ገዝቶት ወዲያውኑ ራሱን ይፋ አደረገ። ግን ራሱን ይፋ ከማድረጉ በፊት 2 ዓመት ፕሮቴስታንት ሆኖ ነበረ። 2 ዓመት በድብቅ ማለት ነው። ኦርቶዶክስ ሆኖ ነው ማለት አልችልም። በእርግጥ ኦርቶዶክስ ውስጥ እያለ አስማተኛ ሆኖ ፕሮቴስታንቶች ጋር እየሄደ ይገናኝ ነበር፣ ያወራ ነበር። ግን ወደ መድረክ ለመውጣት አንድ ሳምንት ነው የፈጀብኛል። አንድ ሳምንት መድረክ የምትለው ለመርገጥ። ለምንድነው 2 ዓመት የቆየኸው ስለው አስማቱን በደንብ አድርጌ እስክዋሃደው ድረስ ነው። የፕሮቴስታንቶችን መንፈሱን ማላመድ አለብኝ። እኔ ውስጥ ያለው መንፈስ ማላመድ አለብኝ። ቁጭ ብዬ አሜን እያሉ እንደሚጮሁት ማላመድ አለብኝ። የት ሄደህ ተዋረስከው አልኩት። ጫካ ውስጥ ነው። የወሎ ዛር የሚባል ተራራ አለ ይመስለኛል። እንግዲህ እርግጠኛ አይደለሁም። ይሄኛውን ተራራ ብዙ ባላወራበት ደስ ይለኛል። ብዙ ሰዎች በድብቅ የሚያውቁት ቦታ ነው። እዛ ሄዶ ነው የተዋረሰው መንፈሱን። የወሎ ዛር ከሚባለው ተራራ በስተጀርባ በጣም ከባድ ሚስጥር እንዳለ ነው የሚነገረው። ማንም ሰው ወደዛ ማለፍ አይችልም። በሌላ ጊዜ መንፈስ ቅዱስ እግዚአብሔር ከፈቀደልኝ ስለዚህ ነገር እንዳወራ ከተፈቀደልኝ አወራለሁ። ግን የወሎ ዛር ከሚባለው ተራራ አካባቢ በጣም giant የሆኑ መናፍስቶች እንዳሉ ጉቶ የሚመስሉ መምህርም ገልጸውታል። ይሄንን የት እንደሆነ እሳቸው ባይገልጹትም እንጨት የሚመስል በሰው ቃርሚያ የሚለው መጽሐፋቸው ላይ ይመስለኛል እንጨት የሚመስል ጉቶ የሚመስል አንድ የሆነ ረጃጅም ፍጥረት እንደ ልቡሳነ ስጋ አጋንንት ማለት ነው። ፍጥረት ነገር ነው እና ያዋሩታል፣ ሄደው ይዋረሱታል። በቅጠል ራሱ መሸፈን ይችላል። አፈር ሆኖ መታየት፣ አሸዋ ሆኖ መታየት ይችላል ይባላልና ከብዙ ሀገር አንጻር ስታዩት ይሄ አስማት አሁን ግብጽ ውስጥ ለምሳሌ The Mummy የሚለው ፊልም ላይ ስትሄዱ አሸዋ ሆኖ የሚታይ መንፈስ አለ። ወደ በረዶ ሀገር ስትሄዱ ደግሞ ልክ እንደዛው በበረዶ መልክ የሚሰሩት የሰው ቅርጽ አለ። ጫካ ደግሞ ያለባቸው እንደ ብራዚል ያሉት ደግሞ በዛፍ መልክ የሚሰሩት አሉና በጉቶ መልክ ነው ይሄኛው እንግዲህ የተዋረስኩት የሚለው ጉቶ ነው የሚመስለው። በጣም ትልቅ ነው። የሚያወራ እንጨት ማለት የሚንቀሳቀስ እንጨት ነው። ያስደነግጣል። በጣም ነው የሚያስደነግጠው። ሲናገር ያስፈራል። በእውነት ሲነግረኝ በቪዲዮ ቴሌግራም በ video call ነው ያወራ ነው። በጣም ነው የሚያስደነግጠው። ማለት ሰውነትን ይወራል። እኔ ቀለል አድርጌ እንዳወራችሁ ነው እዚህ ቦታ የመጣሁት። ተመሳሳይ የሆነ ድምፅ፣ ተመሳሳይ የሆነ ከፕሮቴስታንቶች ከፓስተሮቹ ተመሳሳይ የሆነ ድምፅ ማውጣት ስለምፈልግ ብቻ ተዋርሾ ከመጣሁ በኋላ 2 ዓመት የቆየሁት አንደኛ እዚያ ያሉትን ሴቶች ጭፍጭፍ አድርጌ እስከምጨርስ ድረስ ነው። በዝሙት አለ። በቃ እንደፈለግኩ ነው የበላሁት የጠጣሁት አለ በዝሙት። በዛ ላይ ቁመት ሰውነት አለው። ውጭ ሀገር ደርሶ መጥቷል። በዛች 2 ዓመት ውስጥ ገንዘብ እንደፈለገ ነው ማለት አልተቸገርክም። እዛ እነሱ እንደሚሉት እግዚአብሔር ኃይል አለ እንደሚባለው እንዴ ምን ሆነህ ነው አለኝ። ይሄ እኮ ቀላል ነገር ነው። በቃ በስነ ስርዓቱ በኮሌጅ ተመርቀን ነው የምንወጣው ከሰይጣን ማህበርተኞች። ፓስተሮቹ ተመርቀው ነው የሚወጡት። አፍሪካ ሄደው መንፈስ ይላመዳሉ። ናይጄሪያው ምኑም ውስጥ የተለያዩ ቦታ ሄደው ተላምደው ነው የሚመጡት አለ። በደንብ አድርገን ሄደን ተዋርሰነው ተላምደነው የትም ቦታ ብንሄድ even ልሳን ወርዶላቸዋል እንደሚባሉት ቋንቋ ወርዶላቸዋል እንደሚባሉት ሁሉ እኔ አሁን ለምሳሌ ከፈለኩኝ እንትን ሄጄ አረጋለሁ አለ። ናይጄሪያ ሄጄ በቋንቋቸው መስበክ እችላለሁ አለ። በጣም የሚያስደነግጠው ማለት እኔ ህዝቤ እንዲደነግጥ ስለማልፈልግ ነው እንጂ ከፈለግ 7 ቋንቋ እናገርልሃለሁ፣ እኔ ግን የማውቀው አንድ ግዕዝና አንድ አማርኛ ነው አለ። ያስደነግጣል፣ በእውነት በእውነት ያስደነግጣል። እና መንፈስ ቅዱስ ሁላችንም ልቦናችን ይጠብቅ እንጂ በአሁኑ ሰዓት ወንድሞቻችን ፕሮቴስታንቶች ተሸወዱ። አዳራሽ ውስጥ አንዱ ፓስተር በዛለት፣ የእግዚአብሔር መንፈስ የበዛለት፣ የእግዚአብሔር ጸጋ የበዛለት፣ እንደዚህ እንደዚህ ያለለት በቃ man of God እየተባለ በብዙ ቦታ ላይ ስንቱ ስንቱ ጉድ ሆነ። የራሳቸው ቴሌቪዥን ጣቢያ፣ የራሳቸው የሆነ የ church ተሰርቶላቸው እንደፈለጉ ይንቀሳቀሳሉ። ሲፈልጉ በ guard፣ ሲፈልጉ ደግሞ ተደብቀው ኃይል አላቸው። ከመንግስት ጋር ትስስር ያላቸው ሁሉ አሉ። እጅግ በጣም አስደንጋጭ የሆነ ነገር ነው የምትሰሙት። እና እዚህ ሆናችሁ ደብተራው ከቤተ ክርስቲያን ሲያስወጣችሁ፣ ቅዱስ ቁርባን እንዳትወስዱ፣ ንስሐ እንዳትገቡ ሲፈታተናችሁ፣ እዛ ሄደውም ደግሞ በቃ እግዚአብሔርን አገኘ ነው፣ ኦርቶዶክስ ውስጥ እኮ እንደዚህ ናቸው፣ ቄሱ እንደዚህ ነው፣ ዲያቆኑ እንደዚህ ነው እያሉ ሲያሙ ቆይተው ራሳቸው የሚያሙለት ደግሞ መልሰው ለራሱ ነው። ከዚህ የገፋቸው እዛ ደግሞ ይረከባቸዋል ማለት ነው።
በጣም ይገርማል። እና ሴቶቹን 2 ዓመት ሙሉ ሳገላብጥ ምንም ሳያውቁብኝ እያፋዘዝኩኝ ጠዋት አንዷን ከሰዓት አንዷን እንደፈለኩ ሌሊት አንዷን በቀን 3 ሴት አቅሜ ከቻለ 4 አደርጋለሁ አለ። እንደፈለኩ አድርጌ ፕሮቴስታንት ውስጥ ያሉትን ሴቶች ጨፈጨፍኳቸው ነው ያለው። ሲያማምሩ ምናምን ይላል በቃ ሲያወራ። እና ግን የሚገርመው ነገር መጨረሻ ላይ ነው ራሴን የምስተው እንጂ መጀመሪያ ራሴ ነኝ ሁሉን ነገር የምጨራርሰው፣ ይታወቀኛል የማደርገው ነገር። መጨረሻ ላይ ግን ግብሩን ሊያገኝ ሲመጣ ይሁን ወይ ሴቶቹ ምን እንደሚያደርጋቸው አላውቅም። በቃ ራሴን እስታለሁ። ወድቄ ቀስቅሰውኝ ነው ሴቶቹ የምነሳው። አንዳንድ ደብተራዎች ሴቶቹን ራሳቸውን እንዲስቱ ካረጓቸው በኋላ ተገናኝተዋቸው ጥለዋቸው ነው የሚሄዱት። በተለይ ድንግል የሆኑ ሴቶችን ከየ high school ኡ፣ ከየዩኒቨርሲቲው፣ ከየኮሌጁ ምናምን ማጥመድ የተለመደ ነው። በመኪና ምናምን ተውት። Sugar daddy ምናምን የምትሏቸው እኮ አብዛኞቹ እኮ እንደዚህ ናቸው። እንዴት ነው ታዲያ ተማሪዎቹ ዝም ብሎ የሚፈዙት? ስንት የጨዋ ቤተሰብ ልጆች እኮ አሉ። ዝም ብሎ እኮ ሊፈዙላቸው፣ በተለይ ድንግል የሆኑ ሴቶች ዝም ብሎ ይፈዙ አሏቸው። አጫፋሪ ውስጥ የሚገቡ ተማሪዎች በደንብ አድርገው የሚያመጡላቸው እንዴት ነሽ እቱ ምናምን እያለ እያቀፈ ራሱ የሚፈልጋት አስመስሎ በተሰጠው እጅ ይነካታል ማለት ነው። እዛ እጅ ይጨብጣል፣ ይመጣል። እጁ እኔ በስነ ስርዓቱ ኮሌጅ ውስጥ አንድ ማቃት ልጅ ነበረች። እንደዚህ ሁልጊዜ አቅፎኝ በመጥቶ በዚህ በኩል እጁን ደረቴ ላይ ያሳርፋል አለች እና ወዲያውኑ ዞሬ ነው ከንፈሩን ከነካሁት በኋላ ወደ መኪና ውስጥ ምገባለት። መኪና ውስጥ ስገባ ግን ሌላ ሰው የሚያስረክበኝ ምንድን ነው ብዬ ባንኜ እመለሳለሁ አለች። እደነግጣለሁ አለች። የተባረከ መስቀል ስላደረገች። ይሄ መስቀልን ማስባረክ ጥቅሙን ያወቅኩት ከእሷ ነው። የራሴ የበለጠ ማለት አውቃለሁ፣ ግን የበለጠ የተረዳሁት እና ለብዙ ሰዎች እንድናገር ምክንያት የሆነችኝ እሷ ነች። እና የተባረከ መስቀል እንዳደረገች እና እንደዳነች የምታውቀው በህልሟ ነው። በህልሟ ወዲያውኑ ያው ልጅ እንደዛው አቅፎ መኪናው ሲያስገባት ሰውየው ሾፌሩ እንደዚህ ብሎ ዞር ብሎ እንዴት ነሽ የኔ ቆንጆ ብሎ እንደዚህ ዞር ሲል ከደረቴ ላይ ፍንጥቅ ብሎ ሄዶ አይኑን ሲወጋው ያለው ልጅ ወዲያውኑ ሮጬ ተንደርድሬ እወርዳለሁ። ልክ በእውን ከመኪናው እንደምወርደው እዚህ ጋርም በህልሜ ውስጥም ከመኪና እወርዳለሁ። ስወርድ ግን በጣም ከባድ የሆነ ንፋስና ማዕበል ነው የሚያጋጥመኝ። ከመኪናው አካባቢ እንዳርቅና እንደዚህ ይሄ አውሮራ የሚባል ንፋስ ታውቃላችሁ? እንደ hurricane አይነት ነገር በግዕዙ አውሮራ ይባላል። እንደዚህ ነው የሚሽከረከረው። ያ ንፋስ መኪናዋን ይከባታል። እኔ ግን ንፋሱን አልፌው እሄዳለሁ አለች። ብዙ ጊዜ እንደዚህ አይነት ህልም ያለው ነው የምትለውና ለካ ይሄ sugar daddy ምናምን የሚባሉ በር ላይ ትልልቅ አባቶች መጥተው ተማሪዎች የሚያጠምዱት እነሱ ናቸው። እና በጣም ነው የገረመኝ አለች። ጸበል ቦታ ላይም ለፍልፏል። አይቼሻለሁ ግን ላጠምድሽ አልቻልኩም፣ ከሌላው ይልቅ አንቺ እልህ ውስጥ ከተትሽኝ እያለ ሁሉ መንፈሱ በተደጋጋሚ ልጅቷን ለምን የእሷን ሕግ አልወሰድኩም በሚል ሰበብ እልህ ውስጥ እንደተጋባና መንፈሱ መጥቶ እንደሚፈታተናት የነገረች ልጅ አለች። በዚህ አይነት style በጣም ብዙ ከ church ውስጥ ልሸኝሽ ወደ ቤትሽ ላድርስሽ በሚል ሰበብ ባሏ ቤት ውስጥ እያለ ከመኪና ስትወርድ ከንፈሯን ስሟት የሚሸኛት ሴት አለች። Church አብሮ ፕሮግራም ቆይተው በራሱ መኪና ሸኝቷት የቤቷ በር ላይ አድርሷት ባሏ ቤት ነው ያለው። ከንፈሯን ስሚያት እሸኛታለሁ አለ። እና እንዲህ አይነት ምንም ምንም ነገር የማይሳነኝ ሰው ሆኜ ነበረ፣ በድግምት ማለት ነው። እባካችሁን የፕሮቴስታንት ወንድምና እህቶቻችን ንቁ፣ እባካችሁን የትም ቦታ ብትሄዱ ሐሰተኛ ነቢያቶች የሚባሉ ደብተራዎች በደንብን ያሉትና እንደው ብትችሉ በእውነት ኦርቶዶክስ ብትሆኑ ተዋህዶ ብትሆኑ የሞኝ ንግግር ተናገርኩ አይደለም? በእውነቴን ነው የምላችሁ። እንደው ካልሆነ ግን እንደው ባካችሁ ባላችሁበት ቦታ ሆናችሁ ዝም ብላችሁ ከዚህም ከተዋህዶ ወጥታችሁ እዛ ራሳችሁ ለደብተራ ሰጥታችሁ ያገኛችሁት ቦታ አትሂዱ። በቃ እኔ ያለኝ መልእክት ይሄ ነው። እንደ ራሴ ሳደላ የኛ ብትሆኑ ደስ ይለኛል። ከኛ ያባረራችሁ መንፈስ ደብተራ ነው። በቅዱስ ቁርባን ታትማችሁ በንስሐ ብትመለሱ፣ ካልሆነ ግን እንደው ባካችሁ ራሳችሁን ጠብቁ፣ በዝሙትም እንዳትፈተኑ። ማንንም ፓስተር ጋር ሄዳችሁ እኔ ልጸልይልሽ፣ እጄ ልጫንልሽ፣ እቤትሽ ልምጣ፣ ቤትህ ልምጣ የሚባል ነገር አይሰራም። አብዛኞቹ ሴቶች በዚህ ነው የሚወከክ የሚሉልኝ ነው የሚለው። በቃ እኔ ካንተ ጋር ከተኛሁኝ እግዚአብሔር ሰው ስለሆንክ እግዚአብሔር ልጅ ይሰጠኛል፣ ባሌ ሊሰጠኝ ስላልቻለ ይሰጠኛል ብሎ ነው ልባቸውን የሚሰጡኝ ነው የሚለው። እንግዲህ በጣም ትንሽ ከአይምሮ በላይ የሆኑ ነገሮች ስለምናገር ይቅርታ ለምናገረው ነገር። ሃይማኖት የሚባል ነገር አልተናገርኩም። የተዋህዶን ከፍ አድርጌ የፕሮቴስታንት ዝቅ አድርጌ አልተናገርኩም። ስለ መናፍስት ሴራና ስለ ደብተራዎች ነው የማወራው። ፕሮቴስታንት አዳራሽ ውስጥ ገብተው ከፓስተሮች ጋር ተስማምተው እጅ እየጫኑ የሚያፈዙ የሚያደነዝዙ እጅግ በጣም ብዙ ፓስተሮች አሉ። እነሱ ደግሞ ካለባበስ ጀምሮ even ካልሲ የሌለው ጫማ ሽክ በማለት ወዲያውኑ በመታወቅ ቶሎ ብሎ በመታወቅ ሁሉም ፓስተሮች ጋር ቶሎ ቶሎ ጥሉ ጥሉ በማለት በመሄድ ታዋቂ ናቸው። ግብረ ሰዶም ናቸው። ግብረ ሰዶም የሚለው ቋንቋ ራሱ እንጃ የሚመጥናቸው አይመስለኝም። ስሙ እንዲያውም ተለምዷል። ግብረ ሰዶም፣ ግብረ ሰዶም የምን ኃጢአት ልበላችሁ? የርኩሰት ኃጢአት፣ እርኩስ የሆነ ኃጢአት ልበለው፣ ከተፈጥሮ ውጭ የሆነ የአጋንንታዊ መቼም ኃጢአት መቼም የሰው ኃጢአት የለም። የምን ኃጢአት እንበለው ቤተሰቦቼ? የድፍረት ኃጢአት ልበለው? አጋንንታዊ የድፍረት ኃጢአት፣ የስተት አይደለውም፣ የድፍረት ኃጢአት ነው። ግብረ ሰዶማውያን ናቸው። እና ደግሞ የብልጽግና ትምህርት የሚባል ደግሞ አለ። ይሄ ራስን እንትን ማለት ከፍ አድርጎ የማየትና በእግዚአብሔር መንፈስ ውስጥ ነኝ ብሎ ሁልጊዜ በማሰብ ሁሉን ነገር የሚመጣብኝ ነገር በሙሉ እግዚአብሔር ፈቅዶ ነው ብሎ የመቀበል። እና ንገርልኝ እባክህን መምህር፣ ብዙ የምናገረው ነገር የለኝም፣ እባክህን ይህን ህዝብ ንገርልኝ ብሎ መልእክት አስተላልፏል። ወደ ኦርቶዶክስ እንዴት እንደመጣ ልንገራችሁ፣ እንዴት ብሎ እንደተፈወሰ። የግንቦት አንድ ቀን በአሜሪካ ውስጥ እዚህ ቦታ ነው ብዬ መናገር ባልችልም ከስዊድን ወደ ተለያዩ ሀገራት በአገልግሎት ደረጃ ተዘዋወረና ከአንድ ፓስተር ጋር ይጣላል። በሴት ሲጣሉ እንዲህ አንተም እንደኔ ነው ኖረሃል ለካ ሲለው ጊዜ እኔ እኮ ስለ አንተ እኮ በደንብ አውቃለሁ፣ ምንም ነገር የሚቀረኝ ነገር የለም፣ አንተ የነካካቸው ሴቶች እኔ ጋር ይመጣሉ ሲለው ግን አይ ከጅብ የተረፈውን ውሻ ያገኛል ምናምን ብሎ ተሰዳድቦ ተጣልተዋል አሉ። በመኪናም ሁሉ ተገጫጭተዋል ነው የሚባለው። Church ውስጥ ቡጢ ተሰነሳዝረዋል ይባላል። ማንም አላያቸውም። ሴቶቹ ግን አይተዋል። እና ሚስቱ ብያልኳችሁ አንዷ እዛ አሜሪካ ተከትለው ሄዳ ነበር። ተከትለው ስላችሁ ገንዘብ ነበራት፣ ሀብት ንብረት ነበራትና እጅግ በጣም በፍቅሩ ወድቃ ነበር። ያው መንፈሱ ማለት ነው። በፍቅሩ ወድቃ ስለነበር ተከትለው ሄዳ እባክህን ብላ ስትለምነው እምቢ ሲላት አስለመነችው በ choir ኦች። Okay እሺ ብሎ ተቀብሏት እዚህ ብዙ ሴቶች ስላሉት ማንም አያየኝም ብሎ እዛ ከሷ ጋር መኖር ሲጀምር በመሃል ጎረቤቷ ማን ሆና ትገኛለች? ከዚህ በፊት አንድ የሆኑ ደብተራ ሰውዬ አቅርቤላችሁ ነበር። አሜሪካ ውስጥ ሰውን በመምህር ግርማ ስም ያጭበረብራሉ፣ መቁጠሪያ ምናምን ምናምን እያሉ የመምህር ግርማን አስተምሮ ይዘው እንትን ይላሉ ብዬ ነገርኳችሁ። ስማቸው መጥቀስ አልፈልግም፣ ያው ትንሽ ችግር ስለተፈጠረ ነው። ኃይል ለመጠቀም የሞከሩበት ሁኔታም ስላለ ነውና እዛ የምትመላለስ አንዲት ኢትዮጵያዊት ነበረችና በጣም ተበሳጭታ ከመኪና ወርዳ እንትን ብላ ስትመጣ ታያታለች። ምን ሆነሽ ነው ስትላት፣ ተይ በእናትሽ እኔ በጣም መሮኛል ምናምን ብላ እንግዲህ አማግጠዋት ይሁን ወይ ገንዘብ አጭበርብሯት ይሁን በግልጽ አልተነገረም የሚባለውና እኔም በግልጽ አልተነገረም። ይሄ ነው ለማለትም አልፈለገችም። ያው ታውቃቸዋለህ ብላ ስላለች ብዙም ለኔም አሳግታ ይመስለኛል። እንግዲህ ተበሳጭታ እንትን ትላለች፣ ወደ ቤት ትገባለች። ተከትላት መታ ምንድን ነው ምን ሆነሻል? የኔ መኪናሽን እኮ አጋጭተሽ ያቆምሻት ስትለው ጊዜ እኔ መሮኛል፣ እኔ በቃ የት ሄጄ እንትን አባቶች ናቸው ተብለው እንትን ሲባሉ በቃ እየተበላሹ እየቆሸሹ አስቸገሩ ምናምን ትላለች። እኮ ምንድን ነው ንገሪኝ እኔ ምናምን ትላታለች። እንደዚህ እንደዚህ ሆኖ ምናምን ብላ አንዳንድ ነገር ስትናገር ነይ እኛ church ትላታለች። እኛ church ነይ አይደል? አዎ እንዲያውም እሄዳለሁ በቃ አልፈልግም፣ እኔ ሃይማኖቴን መቀየር እፈልጋለሁ ብላ ተነስታ ከእሷ ጋር አብራ ትሄዳለች። ግን አሁን እኮ ዝም ብለን ሄደን ጸልየን ነው እንጂ የምንመለሰው አሁን አናገኛቸውም። ቆይ እንዲያውም ልደውልለት ትልና ለባሏ ትደውላለች፣ ለዚህ ለደብተራው ትደውላለች። ከዛ ይመጣል። እየተዝናና ነው የተዝናናው ነበር ነው የሚለው። ይመጣል። ገና ሳያት ልጅቷ ቀፈፈችኝ አለ። ቀፈፈችኝ፣ እቤት ስገባም አስጠላኝ እና ምንድን ነው ብዬ ስላቸው ይኸውልህ እንደዚህ ሆና እንደዚህ ሆና ስል ጊዜ በእርግጥ ጉዳዩ ልጅቷ ወደኛ እንድትመጣ መንገድ ተከፍቶላታል፣ ግን እንዳትመጣ ፈለግኩ አለ። አልደስ አላለኝም አለ። ግንቦት አንድ ቀን ነው። ግንቦት አንድ ቀን ነው። የእመቤታችን ቀን ነው። የተወለደችበት ቀን ነው። እንግዲህ ልጅቷም ልትወለድ ነው ማለት ነው። በዛ ቀን እግዚአብሔር ሲረዳት እሷም ልትወለድ ፓስተሩም ወይም ደብተራው ልበላ ማን ልበላችሁ? ደብተራው ልበል ፓስተሩ ልበል? መቼም ፕሮቴስታንቶች ፓስተር አትበል ደብተራው በል ነው የምትሉኝ። እኔ ግን ደብተራውም ፓስተሩም ነው የምለው።
ወይም ደግሞ አስማተኛው አጭበርባሪው የሰይጣን ማህበርተኞች አባል Luciferian ማለት ይችላሉ። ምክንያቱም already ተቀብቶ ነው የመጣው። ግን አንድ ጊዜ ከተቀባን በኋላ እኮ ደግመን አንሄድም አለ። ለምን? ዋናው ስለሆንኩኝ እኔ ቀንድ አላበቀልኩም እንጂ ዋናው ritual አስደራጊው ስለሆንኩኝ ምንም መሄድ አይጠበቅብኝም ያለው። አገሬ ተዋርሾ በደንብ አድርጌ እዛ ተራራ ተዋርሾ ስለመጣሁኝ በደንብ አድርጌ ፊት ለፊት ተገናኝተን ስለመጣን ምንም ቦታ ቢሄድ ምንም እኔ እንዲያው እኔ ጋ ያለው እንዲያውም ይበልጣቸዋል አለ። አብዛኞቹን የፓስተሮች መንፈስ ይበልጣቸዋል። ለምን? ፊት ለፊት ነው deal ያደረኩት ነው የሚለው። በስመ አብ ሰውነቴ ውርር አደረገኝ። ይከብዳል። የሆነ የሚያስጨንቅ ነገር እየነገረኝ እሰማ ስለነበረ ለተወሰነ ጊዜ ያክል በምን መልኩ እንደማቀርበው ስጨናነቅ፣ ብዙ ጊዜ ገጠመኝ ሳቀርብላችሁ እንዴት ብዬ እንደማቀርበው እጨነቃለሁ። ቤተሰቦቼ ያስጨንቀኛል። አሁን ራሱ ለ25 ደቂቃ ያክል ያወራሁት በጣም አስጨንቆኛል። እንግዲህ በእኔ ንግግር ብቻ በመሀል ያስገባሁላችሁ ቪዲዮ አለ። በእኔ ንግግር ብቻ ቤተሰቦቼ ልጅቷ ከመጣችበት ሰዓት፣ እሱ ቤቷ ከመጣበት ሰዓት ጀምሮ ቤት ውስጥ ሲገባ ግራ ቀኝ ሲመለከት ምናምን ቤትሽ ይጨንቃል አለኝ አለች። አዎ እንዴት አይጨንቅም? የሆነ ያስቀመጥሻቸው ምናምን ነገሮች ካሉ አውጭና ጣይ አላት። እሺ አውጣለሁ አለችና ስትፈልግ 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 ሁለት ልብ ሆና ነበረ እዛን ሰዓት። አንዴ መላከ መንክራት መምህር ግርማ ጋር ኢትዮጵያ እየመጣች አንዴ ደግሞ እዛ ጋር እያለች እንዲህ እንዲህ ሁለት ልብ ነበረች። እና ይሄ መጀመሪያ ሰውየው ጋር ከመሄዷ በፊት፣ አሁን ያልኳቸው አጭበርባሪው ሰውየው ጋር ከመሄዷ በፊት መላከ መንክራት ጋርም ትሄድ ስለነበረ አንድ አይነት ናቸው፣ ተመሳሳይ ናቸው ብላ ታስባለች። እና በፊት የገዛቻቸው መስቀሎች፣ ቅባ ቅዱስ፣ መቁጠሪያዎች ምናምን ምናምን በአንድ ላይ በእቃ ውስጥ አድርጋ ጥግ ላይ አስቀምጠው ነበረ። ከዚህኛው ሰውዬ ደግሞ ያመጣቻቸውን እቃዎች ለብቻው አስቀምጠዋለች። ሲለይ እኮ ነው ራሱን፣ አይገርማችሁም? ለይቶ ሲያስቀምጥ አይፈልገውም ያኛው መጠጋት። ምክንያቱም አስማትና መንፈስ ቅዱስ አይገናኝም። እና አውጪ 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 አለኝ እና በተለይ ያንን አውጪና ጣየው አለኝ አለች። እና እሱም ሲናገር ለይቼ ይሄን አውጪና ጣይ ያልኳት ለምን እንደሆነ ባይገባኝም በጣም ከብዶኝ የነበረው ልክ እንደሆነ መሳሪያ የሆነ ቦታ አንድ የተቀበረ ፈንጂ አካባቢ ሲጢጢጥ ወርቅ የሚያወጡ ሰዎች አይታችኋል ወይ? ፈንጂ የሚያወጡ ሰዎች የሆነ ማሽን ይዙና ሲቀርቡ ጢጢጥ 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 በጣም እየቀረቡ ሲመጡ ጢጢጥ ጢጢጥ እያለ ነው የሚጮኸው። እንደዛ አይነት ነገር የተሰማኝ አለ በውስጡ። የሆነ ቦታ እየቀረብኩ ስመጣ በጣም እየከበበኝ እየወረረኝ ላብ እያጠመቀ ይመጣል። ላብ እያጠመቀ ይመጣል። ስገባ ጸሎት ክፍሏ በጣም ነው የሚያስቀናው አለ። እንዴት እንደሚያስቀና ስዕሎቹ ምናምን ውስጤ ውክክ አለ። እንደዚህ ማለት እንዴ በአሜሪካ ውስጥ እንደዚህ አይነት ኦርቶዶክሳውያን አሉ እንዴ አልኩ አለ። እንዴት ነው እንደዚህ ግን ቆይ እስቲ ቆይ ታዩና እቃውን አውጪው አለኝ። እንዴት ነው ግን በአሜሪካ ውስጥ ሆነሽ በኢትዮጵያ ውስጥ ወይ ብዙ ናቸው እኮ አለኝ አልኩት አለች። እና እሱም ሲናገር እንደዚህ እንዳንቺ ስዕል ያላቸው የሚጸልዩ ብዙ ናቸው። አዎ እስቲ አሳይኝ፣ እስቲ ጓደኞች ጋር ውሰጂኝ፣ ፓስተር እንደሆንኩኝ ካወቁ እወጣለሁ፣ ካላወቁ ግን ዝም ብዬ ልጎብኝ እስቲ አሳየኝ አልኳት። እና ችግር የለም ጓደኞቼ ጋር ወስድሃለሁ። ከዛ በመኪና ወጡ። ጸሎት እንድታረጊልን ጸሎት አብረን እንድናረግ ነው ምናምን ምናምን ብያለች። ጓደኞቿ ቤት ታዋቂያቸው ታዋቂያቸው ጊዜ የት ነበር የማውቀው ጊዜ እባክሽ የትም አታውቂውም፣ already የታወቀ ሰውዬው ነው። ከዛ ጸሎት ክፍልሽን ማየት ፈልጎ ነው፣ ማሰራት ፈልጎ ነው። ስትገባ ሲገቡ በጣም ነው የሚያምረው፣ እጅግ በጣም ነው የሚያምረው። ከዛም አልፎ ደግሞ እጣን ይሸታል። እንደገና ሌላ ቤትም ሲሄዱ እንደዚሁ ነው። እንዴ አሜሪካ ውስጥ ያላችሁ ኦርቶዶክሳውያን እንደዚህ ናቸው እንዴ? አብዛኛው አሜሪካ ውስጥ ያሉት አብዛኛው ኦርቶዶክሳውያን እንደዚህ ናቸው። ጸሎት ክፍላቸው የሚሰግዱበት ቤተክርስቲያን ሲሄዱ ያው ዓለሙ ላይ ነው ትንሽ እናስቸግራለን ይሆናል እንጂ ቤታችን ግን እንደዚህ ነው። እና የወሰደችው ደግሞ ሁሉም ኦርቶዶክሳውያን ጋር ሁሉም ደግሞ የራሷ የምታውቃቸው እንግዲህ የመላከ መንክራት የሚሆኑ ሌሎች መንፈሳውያን ቦታ እሷ የምታውቀው እነዚህ እንደዚህ አይነት ሰዎችን ነው። ጨፋሪዎችን፣ ደናሾችን፣ ዓለማውያን አታውቃቸውም። ብታውቃቸውም በቤታቸው አትሄድም። ለምን? እሱ መስመሯ ይሄ ነው። አጋጣሚ ሆኖ እንደዚህ ተለከፈችበት እንጂ ይሄ የነበረችበት ቦታ አሁን ያበሳጫት ያናደዳት ነገር ልታየው የማትፈልገው ኦርቶዶክስ ላይ በተለይ አባቶች በሚባሉበት ቦታ ላይ ልታይ የማትፈልገው ነገር አይታ ደንግጣ ነው አሁን እንትን ያለችው እንጂ አብዛኞቹ ቤቶች ሲገባ እንደዚህ ነው እንዴ? ሁሉም ኢትዮጵያውያኖች እንደዚህ ናቸው። በተለይ ኦርቶዶክሳውያን በጣም ይገርማል። Wow ይገርማል በጣም እንዴት ነው በቃ ደነገጠ ውስጥ ያለ። ከዛ no ያወጣሽውን ዕቃ አውጪው ችግር የለውም ግን እኔ ላንቺ አልጸልይልሽም ብሎ ወጣለች። ለምንድን ነው የማይጸልየው አለቻት። ለምንድን ነው የማትጸልይላት የእግዚአብሔር ሰው አለችው። አይ ላንቺ አልጸልይ እጄንም አልጭንልሽም ብሎ ወጣ። ከዛ ወደ ቤት ሲገባ እሷም በሯን ቆለፈችና እነሱ ጋር ገባች። ጸልይልኝ እሺ ለእኔ በቃ ሰው ችግር የለውም እኔ ቤት መሆን እዚህ ጸልይልኝ አለችው። እሺ ብሎ እጁን ጫነ። የእግዚአብሔር መንፈስ ከልክሎት ነበር እዛ እጁን እንዳይጭን። ቤታችሁ ምን ያህል እንደሚቀደስ በዚህ ማወቅ ትችላላችሁ። ቤታችሁ በጸሎታችሁ ኃይል እንዴት እግዚአብሔር መንፈስ እንደሚያድርበት። ግን እሷን ውልቅ አድርጎ ከዛ ቤት አወጣት። መንፈሱ የእሱ መንፈስ ጎትቷት ይሁን ምን አይታወቅም። ሄደችና እጅህን ጫንብኝ አለችው። በቃ ከዛን ቀን ጀምሮ እነሱ church መመላለስ ጀመረች። ግን እሷ ወደዛ church ለመግባት ስትንደረደር እሱ ግን ልቡ ያለው የት ነው? ኦርቶዶክሳውያን በሙሉ በተለይ አሜሪካ ውስጥ ያሉት አብዛኞቹ ኦርቶዶክሳውያን ቤታቸው የጸሎት ቤት ነው። ቤታቸው እንዴት ነው የሚያምረው! ልቡ በጣም ወደዛ ተሰረቀ። እንዴት ሊሆን ቻለ ይሄ ነገር? እንዴ ሁሉም እንዴት እንደዚህ ሊሆን፣ ኢትዮጵያ ውስጥ እንደዚህ አይደለም፣ አዲስ አበባ ውስጥ እንደዚህ አይደለም፣ አሜሪካ ውጭ ሀገር ያሉት እንዴት እንደዚህ ናቸው ብሎ እስቲ በእናትሽ ሌሎች ተጨማሪ ቤቶች አሳየኝ አላት። ለምን ማየት ከፈለክ ብዙ ቦታ ወስጄ አሳይሃለሁ አለችና ማህበር በሆነበት ሰዓት ወሰደችውና ማህበሩ በሚደገስበት ቦታ ላይ አንዷ ብቻ አወቀችው። እንዴ አንተ ፓስተር አይደለህ እንዴ? ምን ታደርጋለህ እዚህ? ምን ታደርግ መጣህ አለችው። እንዴ ምን ችግር አለው ብመጣ? እንዴ no ይሄ ሰው ፓስተር ነው። እንዲያው ምናልባት ያጋጠማችሁ ሰዎች ልትኖሩ ትችላላችሁ። ማህበር ላይ አዋቃለሁ አስታውሳለሁ የምትሉ ልትኖሩ ትችላላችሁ። ወደ 14 15 ናቸው። የኪዳነ ምሕረት ይሁን የእመቤታችን ብቻ ዞሮ ዞሮ የእመቤታችን ነው የማርያም ይሁን የኪዳነ ምሕረት ማህበር ላይ ነው። ከዛ እንዲህ መገኘት ይችላሉ ምን ችግር አለው ብመጣ አለ። ተለውጠህ ከሆነ ነው እንጂ መምጣት አትችልም፣ ውጣ ውጣ ብላ ገፈተረችው። አስወጣ። እሺ ቤታችሁን ጸሎት ክፍላችሁን ልየው አለ። አይሆንም አትገባም አለችው። ከዛ አስወጡት። መደረግ አልነበረበትም። በእርግጥ በአንድ በኩል ስታስቡት አልተለወጥኩም ተለውጫለሁም ስላላለ ሰው ሊወስድባቸው ሊነጥቅባቸው መስሏቸዋል። በሌላ በኩል ደግሞ እቺ ልጅ እንዴት አወቀችው ነው። እንዴት አወቅሽው? ሰው ጊዜ አንዳንድ ጊዜ አየዋለሁና ጓደኞቼ እሱ ጋር እንደሚሄዱ እሰማለሁ አለች። አይ ሄደሻል ማለት ነው አለች። አንድ ጊዜ ሄጃለሁ አለች። ተልከስክሳለች ማለት ነው። ልክ ጸጋ ተልከሰከሰች እንደሚባለው ሄጄ ተልከስክሻለሁ አለች እና ንስሐ ገብቼበታለሁ እኔ ጨርሻለሁ አለች። ለምን ችግር የለውም ለምን አትቀርቢውም? እና እንዲመጣ ፈልጎስ ቢሆን ለምን ትገፉታላችሁ ሲባል መኪና ውስጥ ገብቶ ቁጭ ብሎ ነበር። ፕሮግራሙ እስከሚያልቅ ሴቶቹ ቁጭ ብለዋል፣ አብሮት የመጡት ቁጭ ብለዋል። ብቻውን የመጣ መስሏቸዋል። ከዛ መኪና ውስጥ ቁጭ ብሏል። እንዳትሄድም እንዲህ አለችው። አይ ቤተሰቦቼ እህቶቼ እኮ ባለቤቴ እናንተ ውስጥ ገብተዋል፣ እነሱ እስኪመጡ ጠብቃለሁ፣ ከዛ ይዣቸው እሄዳለሁ። አብሯችሁ እኮ ፕሮግራም ሊያቀርቡ ነው የመጡት። ያንተ ባለቤታ በጣም ደንግጠው ገርሟቸው ቀስ ብሎ በሞባይል ቀረጹት። አይ ከዛ አትቅረጭኝ አላት። እንደ የቀረጸች እንደሆነ ያወቀባት አልመሰላትም። ከዛ አትቅረጭኝ ሲላት ጊዜ በጣም ደነገጠችና ገብታ ቁጭ አለች። ግን የምርህን ነው አንተ ኦርቶዶክስ መሆን ፈልገህ ነው አለችው። አይደለም መሆን ፈልጌ ሳይሆን ገርሞኝ ነው። ምን እንዴ ኦርቶዶክሳውያን በሙሉ እንዳለ ቤታችሁ ጸሎት ክፍል አብዛኞቻችሁ በጣም ትጸልያላችሁ፣ እንደገና ደግሞ በጣም ይጨንቃል ቤታችሁ ምናምን። አንተ ፓስተር ነህ እኮ። አዎ። ስለዚህ ምንድን ነው የፈለግከው ከኛ? አይ እኔ ገርሞኝ ነው እንጂ ሌላ ምንም ነገር አልፈለግኩም። እኔ ባለቤቴ ማርያም ወዳታለሁ ስላለች ወደ እናንተ መጥቼ ነው። እኔ አላመንኩም፣ ብቻ ለማንኛውም እኔ አላመንኩም ብላ ተነስታ ገብታ ወደ ማህበሩ ተቀላቀለች። የእመቤታችን ቀን ነበረ። ተለያዩ። አዎ እንዲህ የእመቤታችን ቀን ነው። ማህበሩም ራሱ እንዴ አዎ በአንድ ልደታ ማርያም በአንድ ምክንያቱም የእመቤታችን ቀን ነው የልደቷ ቀን ነው ብያቸዋለሁ። እና ተሰባስበው ይህን ፕሮግራም ካከበሩ ከተበታተኑ በኋላ ቤቱ ሲመጣ ሁለት ነገር ነው ያጋጠመው። አንደኛ ኢትዮጵያ ያሉት ፓስተሮች አብዛኞቹ ደውለውለት ና እያሉት ነው በዛ ቀን። ሁለተኛ ነገር ደግሞ ፕሮግራሙ ላይ ከነበሩት እዚህ አሁን ያልኳችሁ ማህበሩ ላይ ከነበሩ ሴቶች መካከል ሶስቱ ደውለውለታል። ሶስቱ ደውለውለት ለየብቻቸው ደውለውለት የምርህን ነው ግን አንተ አሉት። አንደኛዋ በጣም ወድጄሃለሁ አፈቀርኩህ አለችው። ከማህበር ውስጥ እኮ ነው። ከዛ የምርሽን ነው አላት። አዎ ነይ በቃ ችግር የለውም church ለማትመጭ እመጣለሁ። ከዛ እዛ church ስትመጣ ወደ ቸርቹ መግባት አልፈለገች። መጀመሪያ እዚህ ሆኜ ላናግርህ እኔ ሃይማኖቴን ምናምን ከሃይማኖት ጋር በተገናኘ ሳይሆን አንተን ነው የወደድኩህ አለችው። ችግር የለውም ታዲያ ምን ችግር አለ? አንተ ግን ሚስት አለህ እኮ ግን እኔ ወድጄሃለሁ አለችው። ታዲያ መደረብ ትችያለሽ አላት። ይሄን ቃላት ሲያወጣ በፊት እሺ ይሉት ነበረ። አሁንም ቢያለው ታዲያ ምን ችግር አለው መደረብ ትችያለሽ ካላት okay እሺ ነው የሚሉት። እና አሁንም ቢያለኝ መደረብ ምን እያልክ ነው ስትለው ጊዜ እንዴት አላት። እንዴ እኔ እንደዚህ ተብዬ አላውቅም መደረብ ትችያለሽ ስል ወዲያውኑ እሺ የሚሉኛል። ኧረ ረዛ እኔ እንዲያውም ከፈለግ እኔ ከወደድከኝ እኮ አብረን ጭራሽ ወደ እኛ ጋር ስለመጣ ኦርቶዶክስ የምትሆን መስሎኝ ነው ምናምን አለችው።
የስነ ስርዓት አልኳት፣ አባረርኳት አለ። ግን ወዲያውኑ እንዴት ነው እንደዚህ አልሰራ ያለኝ? ወዲያውኑ ኢትዮጵያ መሄድ አለብኝ አለ። ኢትዮጵያ መሄድ አለብኝ ብሎ ኢትዮጵያ መጣ። አሁንም church ላይ በሚያገለግልበት ሰዓት በፊት ያገኛቸው የነበሩ ሴቶችን ሲያገኛቸው ያገኙታል። ከፓስተሮቹ ጋርም አብሮ ሲያገለግል ይሆናል፣ ምንም ችግር የለውም። ግን ውስጡ ደስተኛ አይደለም። ደስተኛ አይደለም። ደስተኛ ያልሆነበት ምክንያት ምንድን ነው? አንድ ጊዜ የእግዚአብሔር መንፈስ ሽው ብሎበታል። አንድ ጊዜ የተዋህዶ ጌታ ኢየሱስ ክርስቶስ ትንሽ ገረፍ አድርጎታል። የሆነ ቦታ ላይ መንፈሱን በጥፊ መጥቶለታል። እመቤታችን ቅድስት ድንግል ማርያም በዕለተ ቀኗ ስራ ሰርታለች። አለ የተባለ ደብተራ እኮ ነው። አለ የተባለ እኮ አስማተኛ ነው። እንደገና ደግሞ አለ የተባለ ደግሞ ፓስተር ነው። ከዛ አሁንም እንደገና መንፈሱን ለመዋረስ ማንም አያውቅም። እሱና እሱ ብቻ ናቸው የሚያውቁት። መንፈሱን ለመዋረስ ወደዛው ተራራ ይሄድላቸዋል፣ ወደዛው ጫካ። ከግድግዳ ጋር አጣበቀኝ አለ መንፈሱ። ከግድግዳ ጋር፣ ከድንጋይ ግድግዳ ጋር እዛ ወስዶ አላተመኝ፣ እዛ ወስዶ ማን ሂድ አለ፣ ማን ግባ አለህ እያለ እንዴ። ከዛ ራሴ ሆንኩ አለ። ራሴ ሆኜ ነው የሚመታኝ አለ። ውስጤ ሆኖ አይደለም ከውጭ ሆኖ ነው የሚመታኝ አለ። በፊት ውስጥ ሲቀጣኝ ይታወቀኛል። ቅጣት አለው። ግብር ካላቀረብኩለት ወይ ሰባት ሴቶችን በአንድ ቀን ተገናኝልኝ ወይ ደግሞ አንድ ድንግል ሴት ደም አፍስልኝ ነው የሚለው፣ ወይ ደግሞ ሌላ ብዙ ነገር አለ። አለበለዚያ አጋልጥሃለሁ የሚባልበት ጊዜ አለና አንድ ወንድ choir ብቻ የኔን ስራ አውቆብኛል አለ። ወንድ choir የሆነ church ነው አለ። ወደዚህ ወደ ልደታ፣ ሜክሲኮ ልደታ አካባቢ አንድ የሆነ church አለ። እዛ አንድ የሆነ choir አለ አለ። እሱ ብቻ ነው ስልከሰከስ የሚያቀኝ። ዝም ብሎ በአይነ ቁራኛ ይከታተለኛልና ሰላም ነው ሰው ጊዜ ሰላም ሰላም ይለኝና ብሎ ነው የሚመለከተኝ አለ። እና እሱ ብቻ ነው የሚያየኝ፣ ሌላ ማንም አልነቃብኝም አለ። በጣም የሚገርማችሁ ነገር ይሄን መንፈስ በጥፊ መቶት እንደዚህ አጋጭቶት ምን ብሎት እንዴት ለምንድን ነው እንደዛ እዛ ቦታ መሄዴ እንደዚህ የጠላው ብዬ ገርሞኝ ተናድጄ ከዚህ በኋላ ሻላጠፋም ብዬ ስመጣ ውስጥ ስለሱ በሱ ላይ መናደዴን ምናምን አያውቅብኝም አለ። አላወቅም። እንግዲህ በመንፈስ ስትናደዱ ያውቃል አይደል? በውስጥ በኩል ከሆነ ልብ ውስጥ ካረፈ በተለይ ደሙን አፍስሶ I sell my soul ከተባባሉ ነፍሴን ሸጭልሃለሁ ካለው ያውቀዋል፣ ልቡን ያውቀዋል፣ የሚያስቡን ያውቃል። መንፈስ ላይ ቂም ይዤ አላወቀብኝም አለ። መንፈሱ ቂም ይዤበታል። እንዴት እዚህ ቦታ በመግባቴ እንዴት ተናደደብኝ? ለምንድን ነው የሚናደድብኝ መንፈስ? Okay። ስለዚህ በትክክል አንድ የሆነ ነገር አለ ማለት ነው። እነዚህ የዋሃን ኦርቶዶክሳውያን አሜሪካ ውስጥ ያሉት እህቶችና ወንድሞች አንድ የሆነ ነገር እነሱ ጋር አለ፣ የተጉበት ነገር አለ። እኚህ ሰውዬ ማን ናቸው አለ። ምክንያቱም እዛ ሰምቷል፣ ተነግሮታል። ይሄ የመምህር ግርማ የባረኩት ቅባ ቅዱስ ነው፣ ይሄ መቁጠሪያ ነው፣ ይሄ እንደዚህ ነው ብላ ስትናገር ነበር። እና ውጪው ነጣ ይብላታል። እና እኚህ ሰውዬ ጋር አንድ የሆነ ነገር አለ። ምክንያቱም ኦርቶዶክሳውያን ቄሶችና ኦርቶዶክሳውያን አገልጋዮች ለምንድን ነው የማያቀርቧቸው እኚህ ሰውዬ? ለምንድን ነው ደግሞስ እስካሁን ድረስ እየሰሩ እያገለገሉ ያሉት ያልጠፉት? ጥበብ አለን ብለው የሚያስቡ ሰዎች ጥበብ ካላቸው ልክ እንደሳቸው ወጥተው ለምንድን ነው ያላገለገሉት? ይሄስ እኔ አሁን ያልኩትን ነገር ኦርቶዶክስ ላይ ሆኜ ልሰራበት ያልቻልኩበት ኃይል ምንድን ነው? ያልቻልኩበት ምክንያት ይሄን ያክል ኃይል ካለኝ በፓስተሮች በፕሮቴስታንቶች church ላይ እንደ ፓስተር ሆኜ ስሰራ እችልበት ነበረ። ኦርቶዶክስ ላይ ሆኜ ግን መስራት አልቻልኩም። በዚህ ጉዳይ ላይ በይፋ መስራት አልቻለም። በድብቅ ግን ልክ ሌሎች ደብተራዎች እንደሚሰሩት ግን ይሰራል በድብቅ፣ በይፋ ግን አይሰራም። ለምን አያሰራውም የእግዚአብሔር ኃይል። ስለዚህ ይሄን ጥያቄ እየፈጠረብኝ እየፈጠረብኝ መጣልና እስቲ ልጅቷን አገናኝ ብሎ ደወለ ውጭ ሀገር። ከዛ ከሷ ጋር ማታ ማታ በስልክ ማውራት ጀመረ። አንተ አትመጣም እንዴ ትለዋለች። ውጭ ናች ያለችው ሚስቱ እንግዲህ ትቷት ነው የመጣው። አንድ አፍታ መለሳለሁ ብሏት ነው። ከዛ ከኔ ጋር ማውራት ትተህ ከሷ ጋር ማውራት ጀመርክ እንዴ አለችው። አይ ቆይ ቆይ ያልገባሽ ነገር አለ፣ ቆይ የሆነ ነገር አንድ የምጨርሰው ነገር አለ ይላታል። እና ከዛ ማታ ማታ እስቲ ምን ምን ያደርጋሉ ቪዲዮ ለምን አትመለከተውም? አይ አንቺ በቅርበት ስለምታውቂያቸው ከቪዲዮ ከ editing ኡ በስተጀርባ ያለው ነገር ንገሪኝ ይላታል። የተበሳጨሽበትን ነገር ንገሪኝ። እኔ የተበሳጨሁት በመላከ መንክራት አይደለም፣ በዚህ በሌላኛው ሰውዬ ነው። እንዲህ ኧረ በጣም እኮ ከባድ ነገር ነው ትላለች። እኔ መናገር አልፈለኩም። ትነግረዋለች የተበሳጨችበትን ምክንያት። ይቅርታ እንግዲህ ያው ሐምሌ ነው ብርድ አለ፣ ትንሽ ሽው ብላብኛለች። እና ስትነግረው እኮ እኚኛውስ እንደዛ ሆኖስ ቢሆን አላት። No፣ በፍጹም እኚኛው ያስመስላሉ እንጂ በዚህ በኩል በፍጹም እኔ በቅርበት አንድ መስለውኝ እኮ ነው ወደዚህ shift ያደረኩት እኮ አለች። እኛኛው ከኢትዮጵያ እዚህ እስከሚመጡ ድረስ ለምን በዚህኛው አልቀጥልም ብዬ ነው ወደዚህኛው ገልብጥ ያልኩት፣ ግን ሌላ ነው ጉዳዩ ምናምን ብላ አብራርታ ትነግሯች። እና እንግዲህ 30 ምናምን ዓመት ሙሉ በኦርቶዶክስ ላይ በማጥመቅ፣ በመፈወስ፣ አጋንንትን በማጋለጥ፣ ሚስጥሩን ሴራውን በመናገር፣ መጽሐፍ ቅዱስ እንዲህ ይላል፣ አጋንንትን ማውጣት፣ ሰዎችን መፈወስ ወይም ደግሞ የፈውስ ጸጋ አለ ይላል ቆሮንቶስ መልእክት ይላል አይደለም? ቆሮንቶስ 11 ላይ ለአንዱ የመፈወስ ጸጋ ይሰጠዋል፣ ለአንዱ አጋንንት ማስወጣት ይልና ለአንዱ ደግሞ የመተርጎም ወይም ደግሞ የአጋንንትን ሴራ የማጋለጥ፣ አጋንንት የሚሰራውን ተንኮሉን ሴራውን የማጋለጥ ስራ ጸጋ ይሰጠዋል ይላል። እኛም ከእሳቸው ነው የተማርነው። እና የእሳቸው ጸጋ ደግሞ ሁለቱም ነው፣ የመፈወስም ነው፣ ሴራውን ማጋለጥም ነው። አንዳንድ ጊዜ እኮ ቅድስና ኖሮት ኃይል ኖሮት ውጣ ሲሉት ይወጣል አይደለም? ግን ማንን መንፈስ ውጣ እንዳሉት የሚያውቁት እርኩስ መንፈስ መሆኑን እንጂ ጠቋር ይሁን አዳልሞቴ ይሁን ምን ሴራ ይስራ፣ ሰዎች እንዴት ያርጋቸው፣ ሴቶችን period ኣቸው እንዴት ያርግ፣ ትዳር ላይ እንዴት ያርግ፣ ገንዘብ ላይ እንዴት ያርግ ምናምን አያውቁትም። የተሰጣቸው ጸጋ መንፈስ ማስወጣት ነው። ስለተጉ ስለጸለዩ የዋህ ልባቸው ንጹህ ስለሆነ ብቻ ጸጋው ይሰጣቸዋል። ውጣ ሲሉት ይወጣል፣ ተመስገን ይባላል። እሳቸው ግን የተሰጣቸው ጸጋ መንፈሱ ሴራውን የማጋለጥ፣ ይኸው እንግዲህ አራት መጽሐፍ ጽፈዋል አይደለም? በማለዳ መያዝ ቁጥር 1 አጠቃላይ ስለ መናፍስት፣ ቁጥር 2 ዋናው የጠቋርንና የአሚዛራክን አይደለም? የአሚዛራክን ጠቋርን የስራ ስሩን በተለይ ደብተራ መንፈስ፣ ሶስተኛ ደግሞ አባጆን አይደለም? አራተኛ የሰው ቃርሚያ፣ እንግዲህ አምስተኛ ምናልባት ሌላ ይወጣ ይሆናል ወይ ልጃቸው የእሳቸውን ታሪክ ሊያወጣ ይችላል፣ ወይ ደግሞ የልጃቸው መጽሐፍ ሊወጣ ይችላል። እሳቸውም ሌላ እየተዘጋጁ ከሆነ ይወጣል። ግን እስካሁን ማውቀው ይሄንን ነው። እነዚህ ሁሉ የሚያሳዩት የህይወታቸውን ተሞክሮ ነው። ልክ እኔ አሁን ገጠመኝ ብዬ እንደማወጣው እኔም እንኳን በአቅሜ እኮ ትንሽዬ እኮ ነች፣ በቃ እዛም እዛም በማለቴ እንዲያውም ምን አስባለሁ አንዳንድ ጊዜ፣ እኔ እንኳን እንደዚህ ዘጥ ዘጥ ብዬ ዛች ዛች ብዬ ሰው ቤት ስዕል ለማስረከብ ወይ ደግሞ እንደው ቤተክርስቲያን ቴዎሎጂ አስተምራኝ ለመማማር ለማስተማር ሄጄ እንኳን ይሄን ያክል መረጃ ለሰው ከሰጠሁኝ በትንሹ ማለት ነው፣ እሳቸው ስንቱን ጉድ ያውቁታል ማለት ነው። የስንቱን ቤት ጉድ ያውቃሉ ማለት ነው። ስንቱን ችለውት ነው የተቀመጡት። ሲሰድቧቸው እንደው እኔ እንኳን ራሱ አልቀመጥም እኮ፣ አርፌ አልቀመጥም። እኔ ራሴ መልሳለሁ መልስ። የሆነ ነገር ሲሳደቡ እሳቸውን የሚናገሩ እኔን የሚናገሩ ወዲያውኑ መልስ እሰጣለሁ። በእርግጥ መልስ የምሰጠው ለተሳደቡት አይደለም። የተሳደቡት ሰዎች በተናገሩት ንግግር ሰዎች እንዳይበከሉ፣ የሆነ ነገር እንዳይገጥማቸው ወይም ደግሞ ስህተት እንዳይፈጠር መልስ ለማስተካከል መጽሐፍ ቅዱሳዊ መልስ ልሰጥ እችላለሁ። እሳቸው እኮ አንዱንም እኮ ጸጥ ነው የሚሉት። በቃ ያውቁታል ማን እንደሚያወራ። እንዲህ ይላል መጽሐፍ ቅዱስ፣ ክርስቶስም በውስጣቸው ያለውን ያውቅ ነበርና ይተማመንባቸው ነበር። ጥሏቸው በመካከላቸው እንደ መንፈስ ሆኖ ተሾልኮባቸው ይወጣ ነበረ፣ ዝም ይል ነበር አንዳንዴ ይላል። የመምህር ዝምታ ደግሞ ይገርመኛል። እና ጸጥ ነው የሚሉት፣ በቃ አያወሩም። ለማን መልስ መልሰው ያውቃሉ? አሁን ቅርብ ጊዜ በጣም የሚያስቅ ነገር ስላጋጠማቸው ብቻ ለባህታዊ ገብረ መስቀል መልስ መልሰዋል። እሱም ስማቸውን ጠቅሰው አይደለም፣ አጠገባቸው ሆነው እዛው በጉባኤ ፊት መከራከር debate ማድረግ ሲችሉ አይተው በሞባይላቸው እንደ ደህና ሰው ቀርጸው ሄደው ስለተናገሩ ብቻ ገርሟቸው ተናገሩ እንጂ እንደዚህ ነገር አይወዱም። እሳቸው ጸጥ ብሎ ነው የሚታዘቡት። ሁሉም እነ ዲያቆን ገሌ፣ እነ እንትና ገሌ፣ እነ መምህር ገሌ ዝም ብሎ ሲለፈልፉ ሲለፈልፉ ዝም ያሳልፉታል። ራሳቸው በተረቱት ተረት ራሳቸው ይያዛሉ ሌሎቹ ማለት ነው። እና ይሄ ነገራቸውን ነው የነገረችው። ይኸውልህ እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው ባለመመለሳቸው ብቻ ሳይሆን ያውቁታል። መንፈሱ እንዴት ብሎ እንደሚዋረሱት እያንዳንዱ ነገር ስለሚያውቁት ደብተራዎች ውስጥ ያለው መንፈስ መምህር ጋር መጥቶ ተጽዕኖ እንደማይፈጥር የታወቀ ነው። በቃ ይሄ ነገር በቤተ ክርስቲያን መድረክ ላይ ነው ደግሞ እሳቸው ማስተማርም ማገልገልም የሚፈልጉት። ከመድረክ ውጪ ድንገት ወደ አሜሪካ ሲሄዱ ህዝብ ከበዛ ወይ ስቴዲየም ላይ ወይ የሆነ ሜዳ ላይ ድንኳን ተተክሎ ይሆናል እንጂ ህዝብ ከበዛ ቦታ ካጠረ፣ ምክንያቱም እንደዚህ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዳላት እንደ ግቢው እዛም ግቢ ላይኖራቸው ይችላል። እና ከዛ አንጻር አንዳንድ ጊዜ ደግሞ በጣም ሲያምጹባቸው እዛ የሚያክል ሀገር አቋርጠው ሄደው ዝም ብሎ ከሚመለሱ ጉባኤ ተዘጋጅቶ አንዳንድ አስተዳዳሪዎች እንግዲህ ኮሚቴው አልስማማ ሲል አስተዳዳሪውና ጸሐፊው ወይም ደግሞ አጠቃላይ ሰበካ ጉባኤው ስብከተ ወንጌሉ አልስማማ ሲል ያው ወደ ውጭ ጉባኤ ይካሄዳል። ከስንት አንድ ነው እንግዲህ ይሄ። እሱም አልሆን ሲል ጠይቀው አልፈቀድ ሲል እንጂ መጀመሪያ ሳይጠይቁ በፍጹም አያደርጉትም። ይህን ሁሉ ነገር ነገረችው። ሞክረዋል፣ ገፍተዋቸዋል። ወደ ፕሮቴስታንቶች ለመሄድ እንኳን አልሞከሩም ይላታል። እኔ የሚጠይቃትን እኮ ነው የሚነግረኝ። ወደ ፕሮቴስታንቶች እንኳን ለመሄድ አልሞከሩም እላታለሁ አለ። በፍጹም አይወዱም። ጭራሽ እንዲያውም የመናፍቁ መንፈስ አዳልሞቴ እንደሆነ በደንብ አጋ ስትነግረው እንዴት እንደሚያደርግ እያንዳንዱ ነገር ቪዲዮዎችን ተመልከት ብላ ስትጠቁምም ስትለው እሷ ጋር ሄዶ አብሯት ከጎኗ ሆኖ ቪዲዮዎቹን አብሬ እስከማይ ድረስ ቸኮልኩ አለ። ሄድኩኝ። ከዛ ይሄንን ባወራን በወሩ ነው አለ። እንግዲህ ግንቦት አለቀ። 15 ቀን ከፓስተሮች ጋር አገልግዬ ግንቦት ግማሽ ላይ ከግንቦት ግማሽ ጀምሮ እስከ ሰኔ ግማሽ ድረስ አሜሪካ ማነው እዚህ ቆየሁኝ። ከዛ እዛ ሄድኩኝ። ቪዲዮዎቹን ሁሉ ካየሁኝ በኋላ አይ በቃ እኚህ ሰውዬ ማግኘት እፈልጋለሁ፣ ወይ እጃቸውን ይጭኑብኛል ወይ እጄን እጭንባቸዋለሁ፣ ይለያል አልኳል። እንዴት ነው አንተ እጅህን የምትጭንባቸው? ፈቅደውልህ ነው ወይስ አንተ ልጫንቦት ብላቸው እርሳቸው ላይ ያለው መንፈስ ልታስወጣላቸው በግድ ነው በጋርድ ነው እንዴት ነው ስትለው ጊዜ ምንድን ያልኩት አለ። ግራ ገባው። የተናገረው ነገር ራሱ ግራ ገባው። አይ በፍጹም በቃ እኔ አሁን የሆነ የገባኝ ነገር አለ፣ ወደ ሀገሬ መግባት አለብኝ ብሎ እሱ ወደዚህ ሲመጣ እሳቸው ደግሞ ወደ ካናዳ ሄዱ ማለት ነው። አሁን እና አሁን በሁለት አይነት መንገድ ማለት ነው። በሁለት አይነት መንገድ ወደ ውጭ ተመልሷል። አንደኛ ከልጅቷ ጋር የጀመረው ሊጨርስ፣ ሁለተኛ ነገር ደግሞ ፈርቶ እዚህ ቢሆን ይሄንን ነገር ቢናገር ምን ያደርጉኛል ብሎ ፈርቶ ነው። እና ለእኔ ሁሉ ሳይነግረኝ መጥቶ ተመልሶ ሄዷል። እና ሁለቴ ነው የተመላለሰው። መጥቼ እኮ ነበር መምህር፣ ወዲያውኑ ተመለስኩት እና ይፋ ማድረግ እንደምትፈልግ ሳውቅ ጊዜ ሄጄ ነው እኔ እዛ ሆኜ ችግር የለውም ያልኩህና ወዲያው ልክ ላንተ ከነገርኩህ በኋላ በጣም ብዙ በጣም ብዙ መከራን የደረሰብኛል። ተቅማጥ፣ ትውከት፣ ራስ ምታት፣ ቁርጥማት፣ የስጋ በሽታ የተባለ በሙሉ መጥቶ ተከመረብኛል ለ7 ቀን ያክል። ከዛ ድራሹ ጠፋ፣ ድራሹ ጠፋ። እድሜ ልኩን ሲዋረሰው የነበረው መንፈስ በ7 ቀን ውስጥ በተለያዩ አይነት በሽታዎች ድራሹ ጠፋ። ይሄ ሁሉ ግን የሆነው ወዶ ፈቅዶ ሄዶ መንፈሱን ተዋርሶት ሰይጣንን ነአሃቤ ብሎ አስገባው እንጂ ሰውየው መጀመሪያ በልጅነቱ የምን ልጅ ነበረ? የእመቤታችን ልጅ ነበረ። የስለት ልጅ ነበረ። መጀመሪያም የስለት ልጅ ነበረ። ለእመቤታችን የተሰጠ ነበር። ቤተሰቦች የሉትም። ዘመድ ጋር ያደገው። ያደገበት ዘመድ ጋር ደግሞ ሰውየው ደብተራ ነበሩ። ለዚህ ነው ወደ ድብትርና ወደ ተዋርሶ የሄደው። ከዛ ወደ አዲስ አበባ መጣ። ከዛ በኋላ እንደዚህ እያለ ነው የቀጠለው እና ድብልቅልቅ ያለ ህይወት ነው የኖርኩት አለ። ቤተሰብ የወለዱኝ ማን እንደሆኑ ግራ ገብቶኝ እንዲያውም ካደኩ በኋላ ነው ያወቅኩት ምናምን ብሎ እርግጠኛ ያልሆንኩባቸው በጣም ብዙ life ኦች ኖር ያለው ነው የሚለው። እኔ ሳላቀው ከ10 ዓመት ጀምሮ እስከ 20 ዓመቴ ድረስ እንዴት እንደኖርኩ አላውቀውም ነው የሚለው። ተሰውሬ ራሴን ትልቅ ሆኜ ነው ያገኘሁት ይላል። አንዳንድ ጊዜ ትልቅ ሆኜ ራሴ ገዝፎብኝ ምናምን ሳገኘው እንዴ መቼ ነው ያደግኩት ብዬ ደነግጣለሁ። ተሰውሮ ማለት ራሱን አይምሮ ተሰውሮ ማለት ነው እንጂ ስጋው አይደለም። አይምሮውን አጥቶ ከ10 ዓመቱ ጀምሮ እስከ 20 ዓመቱ እስከ 19 ዓመቱ ድረስ እንዴት ሆኖ እንደኖረ አያውቀውም። ትምህርት ተምሯል፣ ምንም ያቀረበት ነገር የለም። ግን ያንን 10 ዓመት እንዴት እንደኖረ አያውቀውም። እና ምን ያህል እድሉ ተወስዶ እንደነበረ ግን ደግሞ ያ ሁሉ ከእመቤታችን እጅ መንፈስ መንጠቅ እንዳልቻለ የራሷ ልጆች እንዴት እንደምትሰበስብ አንድም ቀን ግን በመድረክ ላይ ፓስተር ሆኜ በማገለግልበት ሰዓት አለ፣ ያው በማገልገል ነው የሚባለው መቼም በእነሱ፣ በምፈነጥዝበት ሰዓት በምዘልበት ሰዓት አንድም ቀን የማርያምን ስም በክፉ አንስቼ አላውቅም አለ። አንድም ቀን በክፉ ስሟን አንስቼ አላውቅም አለ። ወደኋላ ሄጄ ነገሮችን ሳስባቸው የስለት ልጅ እንደነበርኩኝ የነገሩኝ ድሮ የነበሩ ሰዎች ናቸው አለ። እዛ ወደ ቤት ዘመዶቼ ልሂድ ብዬ እዛ ሲሄድ ስደውል ምን ስል እሺ እንዴት ነህ አሁንም እንደዛው ነህ አለችኝ አለች አንዷ ምስኪን የገጠር ከተማ ሆኖ ግን የቤት ሰራተኛ ናት ልጅቷ እና የእናቱን ታሪክ ታውቃለች። አሁንም እንደዛው ነህ ትፈነጥዛለህ አሉ።
እንደው እነዛ ውስጥ ምን ስትሆን ገባህ አንተ ሰው ትለዋለች። እና ዘመድ ሲሆን እንደ ፓስተር ወይም ደግሞ እንደ አገልጋይ አይደለም የምታወሩት አይደለም። አሁን ለምሳሌ እኔ በቤተሰቦቼ ዘመዶቼ ሲያገኙኝ አይ ተስፋዬ እንዴት ነህ ሰላም ነህ ምናምን ብለው ነው እንትን የሚሉኝ። ልክ በእንደዚህ አይነት መልኩ ብላችሁ ተረዱት። ጴንጤ እንደሆነ ጭራሽ የፕሮቴስታንት ሰባኪ እንደሆነ ፓስተር እንደሆነ ምናምን ሰምተዋል። እንደው አንተስ እንደው ልብህ የጠፋ አንተ የእመቤት እንደው እመቤታችን እንደው አንተን መመለስ ያቅታት ትለዋለች። እንዴት አንተ እኮ የእመቤታችን ልጅ ነህ እኮ፣ የአስራት ልጅ ነህ እኮ፣ ግንቦት አንድ ቀን እኮ ነው አንተ እኮ ከእመቤታችን ጋር የተጣመርከው እኮ፣ ታመህ ከባድ የሆነ ችግር ተፈጥሮ በተወለድክ በ40ኛ ቀንህ ልትሞት ደርሰህ እመቤታችን ነች ነፃ ያወጣችህ እና በዕለተ ቀኗን የዳንከው ትለዋለች። መቼ? ግንቦት አንድ ቀን። አይገርማችሁም? ከዛ ገርሞት እንዴ አለ ይሄ ነገር አለና ወዲያው ደንግጦ እስቲ ንገርኝ ይላታል። እንዴ እናትህ እንዲሆና እንዲሆና ብላ ያለው ነገር ትነግረዋለች። ያው ታሞ ነበረ። በግንቦት አንድ ቀን በእመቤታችን ቀን ወደ ቤተ ክርስቲያን ሄዳ ጸበል እንዲጠመቅ አድርጋ ድኖ ከዛ በኋላ ነው ስሙ ሲሆን ስሙ መናገር አልፈልግም። ከዛው ጋር በተገናኘ ከፈውሱ ጋር በተገናኘ ከእመቤታችን ስም ጋር በተገናኘ የወጣለት እና ስሟን ተሸክሞ ነበረ ሲዞር የነበረው። አላስተዋለውም። ስሟ አለ ስሙ ውስጥ የሚገርማችሁ አላስተዋለውም። በኦርቶዶክስ ላይ መጥፎ ነገር ተናግሮ አያውቅም። እሱ እንደሚሰራው ልክ ፓስተሮች እንደሚጮሁት ኢየሱስ እንደሚያድን ድነሃል እንደሚል፣ መንፈስህን አወጣልሃለሁ ሰይጣንን አወጣልሃለሁ እንደሚል፣ አንቺ ውስጥ እንደዚህ ያለ ትዳርሽን ሊበትን የተዘጋጀ መንፈስ አለ ምናምን ብሎ አውቆ ልክ እንደሚሉት ማጭበርበር ማለት ነው አይደል? እጁን ጭኖ ምናምን ወጥቶ ውጣ ምናምን እንደዚህ እንደሚሉት በማይክሮፎን እንደሚጮሁት ነው በቃ የሚያደርገው። ሌላ ነገር አያደርግም። ይሄ ልምምድ በልምምድ የሚመጣው ነገር መንፈሱ ያዋረሰውን ተመሳስሎ ነው የሚሰራው። አንድ አይነት ማለት ነው። ደግሞ ሁሉም አንድ አይነት ነን አለ። እኔ አስታውሳለሁ ክፍለ ሀገር ማነው አፍሪካ ውስጥ የሆነ ውጭ ሀገር፣ ያው መቼም አፍሪካ ውስጥ ውጭ ሀገር ማለት ይከብዳል አይደለም? አፍሪካ ውስጥ የሆነ ሀገር ላይ ከአንድ ፓስተር ጋር ተገናኝቻለሁ። አሁንም የቴሌቪዥን ጣቢያ ያለው church ውስጥ ይሰራል አለ። አሁንም አግኝቼዋለሁ አለ። እና ካወጣሁኝ ይፋ ካወጣሁኝ ይሾተኛል አለ። በስነ ስርዓቱ እንደምገደል እርግጠኛ ነኝ። ለዚህ ነው ኃላፊነቱን መውሰድም አልችለው። እና ወንድማችን ውጪ ሆኖ የሆነ ቦታ ላይ ተደብቆ አንድ የሆኑ ጥግ ቦታዎች ላይ እስከሚደርስ ድረስ የሆኑ ሐሳቦች እስከሚስተካከሉልኝ ድረስ ቁጭ ብዬ የጻፍኩ ነው። ታሪኬን ከጻፍኩ በኋላ በመጽሐፍ ታትሞ ከወጣ በኋላ ምናልባት በፕሮቴስታንት church ላይ ትልቅ ለውጥ ይመጣል ብዬ ነው የማስበው አለ። ፕሮቴስታንታዊ ጂሃድ የሚል የሆነ መጽሐፍ ታውቃላችሁ? እሱ መጽሐፍ በጣም ነው የሚወደው። ገዝቼ ሰጠሁት። ቆይቷል። በጣም ውድ ነው እሱ መጽሐፍ በነገራችን ላይ። እሱ መጽሐፍ ገዝቼ ሰጠሁት። የሚገርም መጽሐፍ ነው። ካገኛችሁት ግዙትና ትልቅ መጽሐፍ ነው። ከዚህ በፊት ነበረኝ፣ ለሰው ሰጠሁት። አንድ የሆነ ጊዜ ላይ እሱ መጽሐፍ ከፕሮቴስታንቶች ጋር ስንከራከር እሱ መጽሐፍ የጻፈውን ሰውዬ ራሱ ሊገሉት እንደሚፈልጉ ነው የተነገረኝና አሁንም ይሄን መጽሐፍ ስሰጠው በጣም ውስጥ የነበረ ሰው ነው ይሄን ነገር የሚያውቀው እና እኔ ደግሞ ከዚህ የበለጠ ነው የምጽፈው፣ የበለጠ ነገር ነው የምጽፈው ነው ያለኝ። እና እንኳንም ይሄን መጽሐፍ ሰጠሁት። ይሄን መጽሐፍ ባልሰጠው ኖሮ እጽፋለሁ የሚለው ፍላጎቱም አይነሳሳበትም ነበረ። እና አሁን ሱባኤ ላይ ነው ያለው። አግዙት። ኃይለ ሚካኤል ነው። አዎ ኃይለ ሚካኤል ይባላል። ኃይለ ሚካኤል ይባላል። ሌላኛው ነው ገብረ አምላክ የቤተሰቡ የወንድሙ ነው። ኃይለ ሚካኤል ይባላል። በጸሎት አስቡት። እግዚአብሔር እንኳንም ወደ ነበርክበት እምነት በስለት መልክ ተወልደህ ነበርና እመቤታችን እንኳንም መለሰችህ በሉት። እኔ ሁለት መልእክት አለኝ። እባካችሁን ኦርቶዶክሳውያን ወደ የትኛውም የፕሮቴስታንት church ሄዳችሁ እጅ አታስጭኑ። እባካችሁ ኦርቶዶክሳውያን ወደ የትኛውም የፕሮቴስታንት church ሄዳችሁ ጉባኤ አትካፈሉ። ማን ምን ለምን ወጥመድ እንዳጠመዳችሁ አታውቁም። እባካችሁን የትኛው church የትኛውም ሰፈር ውስጥ ይሁን በእውነት ነው የምላችሁ በአሁኑ ሰዓት በኮሌጅ መልክ ተመርቀው የሚወጡ በስነ ስርዓቱ ተመርቀው የሚወጡ ፓስተሮች እንዳሉ ነው። ከሰይጣን ማህበርተኞች ከሉሲፈሪያን የሚወጡ ፓስተሮች እንዳሉ ነው በግልጽ የተናገረው። አንድ በሉ ፕሮቴስታንት ወንድሞቼና እህቶቼ፣ እኔ ግልጽ ነው የምነግራችሁ። አሁንም እናገራለሁ ደግሜ መጀመሪያ የተናገርኩትን፣ ኦርቶዶክሳውያን እግዚአብሔርን እያመለኩት ማምለክ ትችሉ ነበረ፣ ትችሉ ነበረ።
ማስቀደስ፣ መጾም፣ መጸለይ፣ መስገድ አይጎዳም። ዝም ብላችሁ ስታካብዱ፣ አቃቂር ስታወጡ፣ ስትሰነጣጠቁ፣ ለመብላት ሮብና አርብ ጾም የለም ብላችሁ ጥርግ ለማድረግ እንዲመቻችሁ፣ ለመሽቀርቀር፣ ለመልበስ፣ ለማጌጥ፣ ለመኳኳል ኦርቶዶክስ ብዙ ስርዓት ስላላት ይህን ስለምትከለክል እንደ ኦርቶዶክሳውያን ሕጉን ጥሰው ወጥተው ኃጢአተኞች ሆንን እንጂ ሕጉ ስለማይፈቅድ ሄዳችሁ እዛ ደግሞ እናንተ ጌታ ፈቅዷል ብላችሁ በሕጉ ደነገጋችሁት እንጂ ኦርቶዶክስ ውስጥ ምንም አላጣችሁ። ምንም በረከት ማግኘት ይቻላል። ጤንነት ማግኘት ይቻላል። ሰላም ማግኘት ይቻላል። መቼ? አሁኑ ነው። በፊትም ይቻል ነበረ። ንስሐ ገብቶ ቃሉን እናንተ እንደምታነቡት እኛም ኮርስ እየተማርነው መጽሐፍ ቅዱስን እያነበብነው ሕይወት ሆኖናል። በቅዱስ ቁርባን በኩል ስጋ ወደሙን ተቀብለን ሕይወት ሆኖናል። ምንም የጎደለባችሁ ነገር አልነበረም። እዛ ሄዳችሁ የማንም ሱፍ ለባሽ፣ የማንም ከረባት አድራጊ፣ የማንም የነጮች ሐሳብ አንጸባራቂና እንደፈለገ እየፈነጨባችሁ ዝም ብሎ ሲያንቧርቅባችሁ ከዚህ እዛ እያለ በትህትና ይሄ እኮ ቆዳ የበግ ለምድ ለብሰው ይመጡባችኋል የተባለው እነዚህ ናቸው። ምንም አልጎደለባችሁ ነበር። ይሁን እሺ፣ ችግር የለውም አትምጡ፣ እኔ ኑም ብዬ ለሃይማኖት ያድልቼ ብላችሁ አስቡት። እንደው ዝም ብሎ ያገኛችሁት ሰው ጋር ሄዳችሁ ለምንድን ነው የምትንበረከኩት? እጅህን ጫንብኝ፣ እንደው አይናችሁን ጨፍናችሁ አሜን ምን ያደርግላችኋል? ምን ይጠቅማችሁ? ዝም ብላችሁ ራሳችሁን አታድኑም እንዴ? አትመረምሩም እንዴ? ዝም እንዴ ከተዋህዶ ቤተክርስቲያን ውስጥ በዝሙት ምክንያት የተባረረ ወይም ደግሞ ደብተራ ነው ተብሎ የተባረረ በደንብ እንኳን በይፋ ኦርቶዶክስ ውስጥ ሆኖ በድብትርናው ማጥመቅ ያልቻለውን ወይም በድብትርናው መስራት ወይም በድብትርናው በደንብ በይፋ መታወቅ ያልቻለው ሰውዬ እኮ ነው እናንተ ጋር መጥቶ የሚፈነጭባችሁ። ተውት እሺ፣ ደብተራ የሚለውን የደብተራ ልጆች ናቸው ከአብዛኞቹ። እኔ ቄስ ልጅ ነበርኩ፣ እኔ ካህን ልጅ ነበርኩ እያሉ የሚሉት እኮ አብዛኞቹ የደብተራ ልጆች ናቸው። ተዋርሰውታል። ሻሻሻ ቃቃ አጨጨጨ እያሉ የሚደገመው የድግምት መጽሐፍ አለ እኮ እዚህ በኦርቶዶክስ ስም ተጽፎ ቤተክርስቲያን በር ላይ አንሱ እያልኩ የሚጨቀጭቀው እሱን እኮ ነው የሚደግሙት። እሱን እኮ ነው ልሳን እያሉ የሚቀባጠሩባችሁ። እስቲ እውነት በልሳን የሚያወራ አንድ የሆነ ፓስተር ንግግር አምጡና እዚህ ጋር ደግሞ የሆነ ድግምት መጽሐፍ ጋር ያለውን ቃላቶችን አገናኙት እስቲ። አንድ አይነት እኮ ነው። ምንም እኮ የሚለየው ነገር የለም። የመናፍስት እኮ ስራ ነው። እንዴ እኔ አስታውሳለሁ የዛሬ 8 ዓመት እንትን ዋልድባ አይደለም ዝቋላ ሄጄ ጨለማ ክፍል ውስጥ እቃ ተቀምጧልና ጨርቅ ተጠቅጥቋል። ዝቋላ አቦ አይደለም ዝቋላ ሄጄ ነው የምላችሁ። እንግዲህ ዝቋላ አቦ ሳይሆን ወደ ዝቋላ ሄጄ የሆነ ክፍል አርፈናል እና ምንም ብርሃን አያስገባም፣ ድፍን ያለ ቤት ነው እና እቃውን እዛ አስቀምጡት ተብለን አስቀምጠን ስንወጣ እኔ የመላከ መንክራትን ትምህርት ስለማዳምጥ ደብተራዎች ወይም አብሾውን አፍልሆውን እንዴት አድርገው እንደሚዋረሱት፣ መንፈሱ እንዴት እንደሚዋረሱት፣ ይሄ ሰይጣኑ ሲመጣባቸው እንዴት እንደሚገባባቸው ቁጥር 15 ላይ ይመስለኛል አንድ 17 ይሁን 15 ላይ የመላከ መንክራት VCD ላይ አንድ የሆነ ፓስተር ሲመጣ እንዴት መንፈሱ እንደሚዋረሱት ማም ይናገራል። እና እሱን አቅ ነበረ። ይሄ ቤት ምንድን ጨርቁ ተጠቅጥቋል፣ ምንን ጭስ እንዳይወጣ ነው እንዲወጣ ነው? ቤቱ ጨለማ ነው፣ መስኮቱ ተደፍኗል፣ ጥቅጥቅ ብሏል። ይሄማ የሚዋረሱበት ክፍል ነው ማለት ነው። በር ተዘግቷል። በሩን ከውስጥ ሆኜ ዝግት ሳደርገው በበሩ በኩል ጥቅጥቅ ብሎ አንድ ብርሃን አያስገባም፣ ድፍን ብሏል ክፍሉ ሲያስፈራ። ክፍት አድርጌው ሮጬ ወጣሁኝ። የሚይዘኝ ነው የመሰለኝ። ያው በወቅቱ ደግሞ ገና መንፈስን ውስጥ ያውጥቼዋለሁ፣ ግን ገና ብዙ ነገር ለማወቅ እየሞከርኩኝ ነው ያለሁት። የዛሬ 8 9 ዓመት ምናምን ከተፈወስኩኝ አንድ 2 ዓመት 1 ዓመት ከምናምን ሆኖኛል። ጥርግ ብሎ ከወጣልኝ ማለት ነው። ከዛ እዛ ክፍል ውስጥ ምን የሚደረግበት ነው ስላቸው ጊዜ አይ ጸሎት የሚጸለይበት ነው አሉኝ። አልኩኝ እንደዚህ አልኩኝ። ምን ነው ሲሉኝ ጊዜ ምን የምትዋረሱበት ክፍል ነው አብሿ ፍልሆ ምናምን የምትዋረሱ ምናምን ደግሞ ፊት ለፊት አወራሁኝ። እንደዚህ አይባልም ምናምን አለኝና አንደኛው መጣና ትፈልጋለህ አለኝ። ምኑን አልኩት። እንትኑን አብሾውን አጼ ፋሪሱን ለእውቀት ትፈልግ በፍጹም በስመ አብ ወወልድ ወመንፈስ ቅዱስ እግዚአብሔር ይገስጽህ ብዬ ሄድኩኝና ጨርቁን ሁሉ እንደዚህ አወጣጣሁትና የተወሻሸቀውን ጨርቅ አወጣጥቼ በቃ ብርሃን ሊገባ ይገባል ማን ብዬ የሆነ ነገር አውርቼ ወጣሁ። ግን ያው ሆዴን ቆረጠኝ። እዛው ጫካ ውስጥ ገና ከጫካው ሳንወጣ ነደኝ ታሽበሌ። ከዛ ትንሽ እንደሄድኩኝ ደግሞ ላይ በሌ፣ ያው ታውቃላችሁ ታሽበሌና ላይ በሌ ተቅማጥና ትውከት ማለት ነው። ቃላቱን ላለመጥራት ነበር አስጠራችሁኝ። አጣደፈኝ አጣደፈኝ። እንደገና ሮጬ ተንደርድሬ መጥቼ ስመጣ መላከ መንክራት ውጭ ሀገር ጀርመን ይሁን የሆነ ቦታ ይሁን ብቻ ለማገልገል ሄደዋል፣ የሉም። ከዛ እንዳስተማሩን እንግዲህ ቀጥቅጡት፣ እሰሩት፣ ከዛ በኋላ ምቹ ሁኔታ ስታገኙ ሸኙት ነው የሚሉት። ቀጠቀጥኩት፣ አሰርኩት። እግዚአብሔር መንፈስ ቅዱስ ፈቅዶልኝ የካ ሚካኤል ሄጄ እዛው ጸበል ውጣ ብዬ ሸኘሁት። በቃ ያስተማሩን ይሄንን ነው። እሰሩ፣ መጀመሪያ ተቃወሙ፣ ከዛ እሰሩት፣ ከዛ በኋላ አንድ ቦታ ይሰብሰብ፣ ግንባር ላይ ታሰር በሉት፣ የፈለጋችሁ ጸበል ሄዳችሁ ማስወጣት ትችላላችሁ ነው የሚሉት እሳቸው። ዋናው የሚፈለገው ምንድነው? መንፈስን ማወቅ፣ መንቃት፣ መቃወም፣ ከዛ ማሰር። ለመጀመሪያ ጊዜ ውጣ ብዬ ይሄ ደስ ያለኝ የፈለኩት ጸበል ቦታ ሄጄ እጠመቃለሁ፣ ከዛ አስወጣዋለሁ ብዬ ያመንኩበት ቀንና የወጣልኝ ቀን ነው የዛን ቀን። ከዛ ሊቀ መላእክት ቅዱስ ሚካኤል ያሳደገኝ ይሄ መንፈስ ልክ ሲሸኝልኝ አሃ፣ ስለዚህ ትልቅ እርዳታን ያደረጉልኝ፣ ትልቅ እገዛን ያደረጉልኝ መላከ መንክራት መጀመሪያ ውስጥ የነበሩትን ቆሻሻዎች ጠራርገው አወጡልኝ። በመንፈስ ቅዱስ ኃይል እሳቸው ላይ ባደረው ኃይል እግዚአብሔር ረዳኝ። ከዛ ቀጥሎ ደግሞ ራሴ ይህንን አስሬው መሸኘት ጀመርኩ። ይህንን ለምደው ለሰዎችም አልናገረው እንደዚህ የሚቻል ከሆነ እኮ ብዬ ሱባኤ የሚባለውን ነገር ከዛ በኋላ ነው ለእናንተ ትምህርቱን ሐሳቡ የመጣልኝና ይሄ ጨለማ ክፍል የሚባለው ነገር በቃ ሁልጊዜ ከአይምሮ አይጠፋም ነበረ። እንዴት አቡነ ገብረ መንፈስ ቅዱስ በመንገዳቸው ላይ እንዲህ አይነት ነገር ይደረጋል፣ በስ ወደ እሳቸው ገዳም መሄጃ ቦታ ላይ እንዲህ አይነት ነገር ይደረጋል ብዬ እንደው አባቴ አዌ ይሄን ነገርማ ማንሳት አለብህ። ከዛ ከሆነ ዓመት በኋላ ሲሄድ ያ ክፍል የለም፣ ፈርሷል። መቃወም ጥቅም አለው ያልኳችሁ ለዚህ ነው። መብራቱን አጠፉት። እንግዲህ መቃወም ጥቅም አለው ቤተሰቦቼ። በቃ ሄጄ ተቃወምኩት፣ ሊቀጣኝ ሞከረ፣ አሰርኩት፣ ሸኘሁት። ከተሸኘ በኋላ ግን ያ ቤት ፈርሷል። እናንተም በቤታችሁ የመናፈቅ መንፈስ ካለ ወይም ደግሞ የሌላ መንፈስ ካለ ተቃወሙት፣ ይሸሻል በእውነት። እና ቤተሰቦቼ ብዙም አልቀጥልም፣ መብራቱም ጠፍቷል። ያለን አማራጭ ቻው መባባል ነው። እባካችሁ ፕሮቴስታንቶች፣ እባካችሁ ወንድሞቼ እና እህቶቼ፣ እንደው እባካችሁን በቃ ዝም ብላችሁ ራሳችሁን አትስጡ። እባካችሁን ብትችሉ በቃ ንስሐ ግቡና ተመለሱ። ካልሆነ ግን በቃ እግዚአብሔር ሆይ እውነቱን ግለጥ ብላችሁ ጸልዩ እስቲ፣ አልቅሱ። በጣም ብዙ ደብተራዎች ናቸው አለ። እኔ የማውቃቸው በጣም ብዙ ደብተራዎች እዛ ውስጥ አሉ አለ። የደብተራ ልጆች የካህን የነበሩ የካህን ልጅ ነኝ እያለ ሲል ጊዜ ካህን አባትህ ካህን ማን ይባላሉ? እንደዚህ እንደዚህ ከዚህ ሀገር የመጡ አባት ነበሩ፣ አባቴ እንደዚህ ነበሩና ድሮ እንደዚህ ያደርጉ የነበረው ሲል ጊዜ ታዲያ እኮ ብዬ አልኩትና አላምን ሲል ተወው በቃ ለካ አንተ አንድ ነን ብዬ ዝም አልኩ አለ። ተዋርሶት ነው መንፈሱ። በተዋረሰ መንፈስ ነው ሁሉ የሚያሟርቀው አለና ብዙ አይነት ያልተነቃባቸው ብዙ ነገሮች አሉ። እንደው ራሳችሁን አትስጡ እባክህ፣ ራሳችሁን አድኑ ቤተሰቦቼ። ስለነበረን ሰዓቱ ለአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን። ማርያም ስሚኝ ሶልያና የመዳን ምክንያት ነሽና አማልጂኝ እንደ ቤተ ቃና። ማርያም ስሚኝ ሶልያና የመዳን ምክንያት ነሽና አማልጂኝ እንደ ቤተ ቃና። እንደ ዶኪማስ ቤት
ሶልያና
አጣፍጭልኝና
ሶልያና
በደስታዬ ዕለት
ሶልያና
ልዘምር ምስጋና።
ሶልያና።
ማርያም ስሚኝ ሶልያና የመዳን ምክንያት ነሽና አማልጂኝ እንደ ቤተ ቃና።
ማርያም ስሚኝ ሶልያና የመዳን ምክንያት ነሽና አማልጂኝ እንደ ቤተ ቃና። በመድኃኔዓለም ፊት
ሶልያና
ክብር አለሽና
ሶልያና
ስለዚህ ነይልኝ
ሶልያና
የእድገት ፋና።
ሶልያና
ማርያም ስሚኝ ሶልያና የመዳን ምክንያት ነሽና አማልጂኝ እንደ ቤተ ቃና። ማርያም ስሚኝ ሶልያና የመዳን ምክንያት ነሽና አማልጂኝ እንደ ቤተ ቃና። ልደቴና ሰርጌ
ሶልያና
ክብሬና ማረጌ
ሶልያና
ደስታ ምርቃቴ
ሶልያና
ምክንያት ድነቴ
ሶልያና
ማርያም ስሚኝ ሶልያና የመዳን ምክንያት ነሽና አማልጂኝ እንደ ቤተ ቃና። ማርያም ስሚኝ ሶልያና የመዳን ምክንያት ነሽና አማልጂኝ እንደ ቤተ ቃና። ትውልድሽ በሙሉ
ሶልያና
ብፅዕት ይላሉ
ሶልያና
እንደ ገሊላው ቤት
ሶልያና
አማልጂን ይላሉ።
ሶልያና
ማርያም ስሚኝ ሶልያና የመዳን ምክንያት ነሽና አማልጂኝ እንደ ቤተ ቃና። ማርያም ስሚኝ ሶልያና የመዳን ምክንያት ነሽና አማልጂኝ እንደ ቤተ ቃና።